የምተረጉመው አንድ ቃል ወስደህ ለአንተ የሚመቸውን የሆነ ነገር አንብበህ እንዲና እንደዛ ይባላል። ሳሊ።
ግርማ፣ አንደኛ ነገር ለአንደበት እንትን ብታደርግልህ ጥሩ ነው። ምክንያቱም ክርስቲያን
ኧረ እኔ ምንም ክፉ ነገር አልተናገርኩም። ክፉ ነገር እኮ አልተናገርኩም። እኔ የመጽሐፍ ቅዱሱን ክፍል ንገረኝና
ጥራዝ ነጠቅ ትላለህ። የእግዚአብሔር ቃልን አምጥቼ እየነገርኩ ጥቅስ እየጠቀስኩ
ጥራዝ ነጠቅ ማለት እኮ ሙሉ ያልሆነ አንድ ሀሳብ ሙሉ ያልሆነ ቅንጭብ ማለት ነው። የሀሳብ ቅንጭብ ማለት ነው። ሌላ ምንም አይደለም።
ስለዚህ እያልኩ ነው ያለሁት እኔ ሙሉ
እኮ እኔ አሁን የመጽሐፍ ቅዱሱን ጥቅስ ስጠኝና አብረን እናንብበው።
ግርማ፣ ጥቅሱን ነገርኩ፣ ግን ሙሉ የማንበብ እንትን የለብህም።
እኔ ላንብበው። ሀሳቡ አሁን አንተ በምትለው መንገድ ላይሆን ስለሚችል እኔ ጥቅሱን ላንብብና ከዛ በኋላ ይሄ ሀሳብ ምን ሊል ፈልጎ ነው ብለህ ጠይቅ።
በተጠቀሰ ቁጥር እያነበብኩልህ ሁሉ ቀድማ
ኧረ ወንድሜ አንተ በቃ የሆነ ጭቅጭቅ ነገር ነው የፈለግከው። በጣም ይቅርታሽ።
አዶኒ።
ከሌላ ሰው ጋር
ይኸውልህ።
እንደዚህ አድርጉት።
በጣም sorry ሳል።
አዶኒ።
ችግር
ይሄ ነው እንግዲህ መምህር የተባለው ማለት ነው። ይነበብ ጥቅሱ እያለ ወንድሜ ግርምሽ እየለመነው እባክህ ወይ ላንብበው ወይ አንብብና ወይ እኔ ላንብበውና ልተርጉም ልናገር። በፍጹም ወንድሜ ግርማንም እህቴ አብስራንም እንደዚህ ማለት ነው። ለጠየቃችሁ ጥያቄ ስሚኝ ስሚኝ ስሚኝ፣ ማን የሞተው መስቀል ላይ? ስሚኝ ስሚኝ፣ ማን የሞተው መስቀል ላይ? ስሚኝ። እንዴት ነው እንዴ? እየሰማችሁ እኮ ነው። የውርደት ዘመን ይላል ለኦርቶዶክሳውያን ይሄ ነው። በተለይ መምህራንን ብለው ለሚሉ አርበደበደችዋ የኔ እህት። እሺ ወደ መጥቆራ።
ይኸውላችሁ ጥቅሱ እንዲነበብ ከሆነ ችግር የለውም። ጥቅሱ ይነበብ እና እናዳምጥ። እሺ አንብቡት። መጽሐፍ ቅዱስ ክፍል አንብቡት። ማን የያዘው መጽሐፍ?
ጀመር topic ኣችን ርዕሱ ስቷል። ሚኪዬ ስለ መጥቆራ ነው እያወራን የነበረው። ርዕሱ ስቶ መስቀል ጋር ገቡ።
እና እዚህ ጋር ጽፊውም እንደ አንቺ ከላይ መጥቆራም ከሆነ መጥቆሪያ ብለሽ መጥቆራ ምንድን ነው ብለሽ ርዕሱ እንደምን አጽፊውም ታዲያ ሰው ከርዕስ እንዲያወጣ።
ጻዲቁ አባታችን መጥቁራ ነው። ሌላም ስም አላቸው። ጻዲቁ።
መጥቆራ ጻዲቅ አለ እንዴ? መጥቆራ የሚባለው ጻዲቅ አለ እንዴ? ጻዲቅ።
አሁን ደግሞ ተበላሸ ነገሩ።
እርግጠኛ ሳትሆኚ አባታችን አትበይ።
ልክ አይደለም። አሁን ነገሩ እየተበላሸ ነው። አሁን ሊያስተምረን በሚችል ሊያስተምረን በሚችል እንትን ውስጥ ገብተን ነበር።
ገዳም አላቸው እኮ። እኔ ያልገባኝ
መጽሐፍ ቅዱስ ሲባል ለምንድን ነው ሌላ ሀሳብ ያስገባል?
ኧረ ኢየሱስ እባክህ guest ላይ ነው ያለኸው። Host ዋ የፈለገችውን የማድረግ መብት አላት።
ይታያችሁ። ይሄ ደግሞ አሁን ይኸው ቆይ፣ ይሄ ጴንጤ ነው፣ ጴንጤ ነው። ኢየሱስ ይሰበክ ብሎ ይላል። ምን ይላል? ለምንድን ነው እዚህ ጉዳይ ውስጥ የምትገቡት ይላል። የቤቱ ባለቤት ስለ መጥቆራ ማወቅ ነው የምፈልገው፣ ስለ ሰይጣኑ። ይሄ ደግሞ አይሆንም። ይታያችሁ እንግዲህ እንደዚህ አይነትም ጴንጤ ያለ ደግሞ ይሄን አሁን ብሉይ ኪዳን ላይ ቢሆን በሳማ መቀመጫውን ነበር መግረፍ ያለብን። ወደ ኢየሱስ እንዳይመጡ የጋረዳቸው ስንት መጋረጃ እያለ እነሱ ለቤታቸው ለሕይወታቸው የቤት ስራ የሆነ ነገር አታንሱ ይላል። ምናልባት ይሄን አንድ ጥቅስን አጥንቶ መጥቶ ነው ኢየሱስ ይሰበክ ብሎ የሚለው።
የቤቱን ስርዓት አስይዤው ከሚኪ ጋር ወዳጅ ናቸው አይደል? ሰላም ተባባሉ።
ሚኪ እንዴት ነህ? ሰላም ላንተ ይሁን። ሰላም
ወዳጅ ነን። Okay ኦፓል ተወዳጅ ትላለህ።
የቲክቶክ እኮ smart ማህበራዊ በላት በቃ እውቀቷ ራሱ ትላንት ስትገልጽ ልቤን ነካችሁ ብታይ ሚኪዬ፣ ከባድ ተግሳጽ ነበረ።
መጣ።
በእሁድ ምድር የሚያስቀድስ የለም አለች። እውነቷን እኮ ነው። ብዙዎቹ በጠዋት ቤት ከፍተው በቃ ስለ ትላንት ጨመቃ የሚያወሩ በጣም ብዙ አሉ። እና ይሄ ነገሯ የእውነት ተመኘሁላት፣ ኦርቶዶክስ እንድትሆንና ገነት እንድትገባ ተመኘሁላት። ደግሞ
ምን አለችሽ?
መንግስት ወራሽ ያድርገን።
ምንድን ነው ያለችሽ? ምን ብላ መከረችሽ?
ያድርገን። ጻድቁ መርጦራ።
እንድናስቀድስ ስትመክረን ነበር። ብቻ ቲክቶክ ላይ ምንም እንትን እንደሌለው ማስቀደስ እንዳለብን እሁድ ሰንበትን እንኳን ለእግዚአብሔር እንድንሰጥ ታዝባ ነው ቲክቶክ ላይ search ስታረግ ያሉትን በጠዋት ቤት ከፍተው የሚለፈልፉትን አይታ ነው።
አይ ልክ ነሽ።
እና ጥሩ ነው። አንዳንድ እኮ ፈጣሪ በሰዎች ይጠቀማል።
ጻድቁ መጥቆራ ጻድቅ የሚለውን አውጪና
ታውቃለህ አይደል? በሰዎች ላይ አድሮ ያናግራል።
ጻድቁ ጻድቁ ጻዲቁ የሚለውን
ጻዲቅ ነው ግን
ጻዲቁ የሚለውን
ጻዲቅ ነው ግን
አደራ ስላላወቅኩት ነው። እሺ መጥቆራ ምን
እንዴ ጻድቅ ሆኑ እኮ ነው የሚለው የመጥቆራ ታሪክ ላይ እኮ ቤተክርስቲያን ከፍቶለት ተጠምቀው ጻድቅ እንደሆነ ነው የሚናገረው እኮ ገድላቱ።
በጎ አድራጎት መጥቆራ የቀድሞ ስሙ ነው። በእርግጥ like ሳኦል እንደ ቅዱስ ማርቆስ ሳኦል አልነበር የቀድሞ ስሙ?
አይ መጥቆራ የቀድሞ ስሙ ከሆነ መጥቆራ ብቻ በሚለው እሱን እናንሳና እዛ ጻዲቁ የሚለውን ብቻ አጥፊውና መጥቆራ በሚለው ርዕስ።
ኧረ እኔ ጻድቅን ነጥዬ አልጠራም ሚኪዬ፣ ጻድቃንን እኔ ነጥዬ አልጠራም። አሁን ጻድቁ ተክለ ሃይማኖትን ተክልዬ ብቻ ብዬ እጽፋለሁ።
ለዚህ ነው እኮ
አይ ጸድዬ፣ መጥቆራ ሲባል የነበረበት ሰዓት መቼ ነው? በየትኛው ሰዓት ነው? ከዛ በኋላስ ክርስትና ተባለ ስሙ?
ጻድቁ የተባለበት
ይህን ማወቅ
ጸዋለ ጽድቅ፣ ጸዋለ ጽድቅ።
ጻዲቅ ሁለተኛ ስልክ አለሽ? ትርፍ ስልክ አለሽ?
የለኝም።
ከመጽሐፍ ቅዱስ ስለሸሸችሁ ወጥቻለሁ።
ጻዲ ላኮርፍሽ ነው። ስለዚህ ጻዲቁ የሚለውን አጥፊልኝ።
እኮ ሚኪዬ።
ጻዲቁ የሚለውን አጥፊልኝ። መጥቆራ ብቻ ያወያያል እኮ።
አጠፋሁት እኮ።
ጻዲቁ ይላል እንጂ ጻድቁ መጥቆራ ነው የሚለው ነው።
አይ ጽዋለ ጽድቅ ወይ ልበል።
ነው ብለሽ አንዴ መጥቆራ ምንድን ነው? ፕሮቴስታንቶች ብዙ ጊዜ ሲያነሱ እኔ ማርያምን አላውቅም መጥቆራ ምን እንደሆነ ምናምን አላውቅም።
ዩቲዩብ ላይ እኮ ሁላ ለሚኪ ገድሉ የመጥቆራ እኮ።
ኦፓል ንገሪን እስቲ።
መጥቆራ እኮ ከእንትን የተወለዱ ናቸው እኮ ሴትዮዋ or የአየር ላይ ጋኔል ብቻ አላምንም እኔ በዛ history መንፈስ sperm lose አድርጎ ይወልዳል ብዬ፣ ግን መንፈስ አድሮባት ነው የወለደችው ሴትዮዋ ማለት ነው። እና ጭራ አለው፣ ቀንድ አለው። በቃ already ሰይጣን በለው፣ እግር እጅ ያለው ሰይጣን አይነት ነው። ግን ለመለኮሳቶች 300 ሰው የማይሸከመውን እንጨት እየተሸከመ ያደርስ ነበረ። ቤተክርስቲያን ያገለግል ነበር። በቃ የሚታዘዝ ሰይጣን በለው ሰውየው። ግን ቀንድ ያለው፣ ጭራ ያለው ግዙፍ የሆነ ፍጥረት ነው የወለደችው ሴትየዋ። ስለዚህ አጋንንት አድሮባት ነው እሱን የወለደችው፣ ከአጋንንት ተገናኝታ ነው የወለደችው የሚለው history ግራ የሚያጋባኝ ነው። ለምን ቢያድርባትም ከመንፈስ ይወለዳል ብዬ አላምንም። ምክንያቱም ሰይጣን መንፈስ ነው። ሰው እንደዚህ የወንድ sperm lose አድርጎ ከዛ ወደ ጽንስ ተቀይሮ ምናምን ልጅ ይሆናል የሚለው ነገር የረቀቀ ሀሳብ ስለሆነ አልቀበለውም። ግን history ው እንደዛ ነው። ከዛ ተጠምቀው እንትን ሆነ ማለት ነው። ልክ እንደነ አቡነ ገብረ መንፈስ ቅዱስ፣ እንደነ ተክለ ሃይማኖት ቤተክርስቲያን ያለው ብፁዕ አባት ሆነ ማለት ነው። ስለዚህ ገዳማ ያለው እየሄዱ ሰዎች
አዎ፣ ያጠመቁትም አባታችን ጻድቁ ተክለ ሃይማኖትና አባታችን ዜና
ማርቆስ ምናምን የሚባሉ ሰው ናቸው ያጠመቁት። አዎ።
ሰላም ለኪ ታሪክ
እንደዚህ አይነት ነገር አላውቅም። እስኪ ሰላም መምህር ስላለ
እና ምን እንደሚል ስሙ። እሷ ምን እንደምትለው ስሙ።
ያለው ሰው አለ። ጆሮ የአህያ የሚመስል ጆሮ፣ ጭራ አለው እኮ፣ ቀንድ ገድ እንትኑን ሳይ፣ ስዕል አድኖን ሳይ እንደዚህ አይነት ሰው አለ። አያስፈራም እንዴ?
ቆይሽ፣ እሱ አሁን ምን መሰለሽ፣ ሲሳል በዛ መንገድ ሊሳል ይችላል። ያ ሰው ምን ነበር መሰለሽ፣ ግብሩ የሰይጣን ግብር ነበረ። ልክ ለምሳሌ አሁን አስማተኛ ምናምን የሚባል ነገር አለ አይደል? የሚሰወሩ በቃ ግብራቸው በጣም እንደ ንፋስ እንትን የሚያደርጉ፣ ሰው በጣም ለሰይጣን ቅርብ ሲሆን የሰይጣን ባህሪያትን፣ ይሄ ማንነት አለ አይደል? የሰይጣን ማንነትን ይላበሳል ማለት ነው። የሰይጣን ማንነት አሁን ለምሳሌ ሰው መልካም ሲሆን፣ እጅግ በጣም አብዝቶ መልካም ሲሆን፣ በጽድቅ ሕይወት ሲመላለስ እግዚአብሔርን ይመስላል አይደል? እግዚአብሔርን ይመስላል።
Please copy link, share, tap አድርጉት። Please ወገኖች፣ please, please፣ ሪፖርት እንደሚመጣ አትጠራጠሩ። Please በጌታ በጌታ የምታምኑ ወንድሞች እናቶች copy link, share, tap አድርጉት።
ነው ገድላቱ ላይ ግን እንደዛ አይደለም። ሰዓሊ ኤፍሬም
ኦፓልያ እንዴ
ነው የእሱ መረዳት ከሆነ okay፣ ይሄ ውሸት ነው እንዴ? ይሄንን
እሳቸው መምህር ጨርሰዋል።
ነው ጎግል አድርግ ዩቲዩብ ላይ እያልኩ እኮ ነው። ታሪካቸው ሙሉ ገድላቸው
ይቅርታ ቆይ።
ኤርሚኬ።
አቤት አቤት።
አንዴ በደንብ tap tap እናስደርገው መጀመሪያ ቪዲዮ እንትን ከማለቱ በፊት።
እያደረጉ ከምናቋርጠው እየሰሙ ቢያደርጉ።
እሺ።
ብሎ ዝም ጭጭ ካለን እንትን ነው የሚሆነው።
Mute አድርጉት። ይኸውላችሁ ጥቅሱ እንዲነበብ ከሆነ ችግር የለውም። ጥቅሱ ይነበብ እና እናዳምጥ።
ኦ፣ መለስኩት እንዴ? Sorry።
አዲ
ቤተክርስቲያን ያገለግል ነበር። በቃ የሚታዘዝ ሰይጣን ሆነ ማለት ነው። ልክ እንደነ ዩቲዩብ ላይ ጎግል አድርገ ይመጣል።
እዚህ ድረስ ሰምተነዋል። Wait.
ሲሳል በዛ መንገድ ሊሳል ይችላል። ያ ሰው ምን ነበር መሰለሽ፣ ግብሩ የሰይጣን ግብር ነበረ። ልክ ለምሳሌ አሁን አስማተኛ ምናምን የሚባል ነገር አለ አይደል? የሚሰወሩ በቃ ግብራቸው በጣም እንደ ንፋስ እንትን የሚያደርጉ፣ ሰው በጣም ለሰይጣን ቅርብ ሲሆን የሰይጣን ባህሪያትን ይሄ ማንነት አለ አይደል? የሰይጣን ማንነትን ይላበሳል ማለት ነው። የሰይጣን ማንነት አሁን ለምሳሌ ሰው መልካም ሲሆን፣ እጅግ በጣም አብዝቶ መልካም ሲሆን፣ በጽድቅ ሕይወት ሲመላለስ እግዚአብሔርን ይመስላል አይደል? እግዚአብሔር ይመስላል።
ነው ገድላቱ ላይ ግን እንደዛ አይደለም። ሰዓሊ ኤፍሬም
ኦፓልያ እንዴ
ነው የእሱ መረዳት ከሆነ okay፣ ይሄ ውሸት ነው እንዴ? ይሄንን
እሳቸው መምህር ጨርሰዋል።
ነው ጎግል አድርግ ዩቲዩብ ላይ እያልኩ እኮ ነው። ታሪካቸው ሙሉ ገድላቸው
እሺ፣ እዚህ ድረስ መሰለኝ የቀዳሁትኝ። Okay። ከዛ እዚህ ጋር ቀድቼዋለሁ። ቆይ አንዴ አንዴ። Okay። በተለይ እንደ ሰላም ለኪ አይነት ማፈሪያ የሆነ መምህር እንዴት በጣም እንደሚያሳፍር የእውነት። እሺ።
አነበብኩ። የቀትር ጋኔን ነው አሉ።
ስሙ።
መምህር ኤፍሬም ያሉትን ግን እኔ በደንብ understand ቤተክርስቲያን እንጂ አንቺ ባልሽው ልክ ይሆናል ብዬ አላስብም። እኔ ጸድዬ አንቺ ባልሽው ይሆናል ብዬ አላስብም። ግን እሳቸው የጨርሱ እየተናገሩ ስለነበር
ሶል ተባረኩ። ጥቂት ደቂቃ ስጡኝ። ብሩኬ የቤቱን ምራው፣ መቀጠል ትችላላችሁ።
እንኳን ደህና መጣችሁ ክርስቲያን ወንድም እህቶቼ፣ ሰላም ብያለሁ ሁላችሁንም። ኤርሚዬ፣ ጸጊ፣ ቤኪ፣ መሲ፣ ቴዳ፣ ዳንኤል፣ ስራ ሶል፣ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስለተገናኘን በድጋሜ ጌታ ይሄን እድል ስለሰጠን እግዚአብሔርን አመሰግናለሁኝ። ተባረኩ። Share ኡ ጥሩ እየሄደ ነው። Tap ም እናድርግ። ሰላም በሉንና ሰው እያስገባን እንቀጥላለን ማለት ነው። ሲነሳ የነበረው መልስ ሰምቻለሁ። ከዛ በኋላ ምናልባት ከዘፍጥረት መጽሐፍ ምዕራፍ 6 ጋር ተገናኝቶ ያስኬዳቸው ይሆን የሚለውን እናያለን ማለት ነው። እሺ፣ ከየአብ ስራ ጀምራችሁ ሰላም በሉን። ከዛ ሰው እንቀበላለን ማለት ነው ኦርቶዶክሳውያንን።
እሺ ሰላም ሁላችሁም፣ የጌታ ሰላም ይብዛላችሁ። ተባረኩ። የምወዳችሁ ወንድምና እህቶቼ ጌታ ጸጋውን ያብዛላችሁ። በርቱ፣ ቀጥሉ። ጌታ ምድርን የተያዘውን የወንጌልን እሳት እግዚአብሔር እንዲያቀጣጥሉ አሁንም መምህራን መምህራን እያሉ መምህራኖቻቸውን ከፍ አድርገው የእግዚአብሔርን ቃል ዝቅ ያደረጉትን የእግዚአብሔርን ቃል እንዲያዩ እያደረጋችሁ ስለሆነ ጌታ ኢየሱስ አሁንም ይርዳችሁ፣ ከእናንተ ጋር ይሁን። እግዚአብሔር ደግሞ የምትዘሩትን ዘር ያብቅል። ተባረኩልኝ። ሰላማችሁ ይብዛ ሁላችሁም።
አሜን። ተባረክ ያብስራ፣ ጸጋውን ያብዛልሽ። ሰውል እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ቅዱሳን እህትና ወንድሞቼ። ያው እውነት አርነት ያወጣል። እኛም መንፈስ ቅዱስ ረድቶን ይሄንን እውነት እንዲገለጥልን ጌታ ኢየሱስ ስለረዳን ትቶልን የሄደውን መንፈስ በውስጣችን ሁሉን ነገር በግልጽ እያሳየን ነውና ጌታ ኢየሱስ ስሙ ይባረክ። በጣም ወዳችኋለሁ ቅዱሳን ተባረኩ።
አሜን። ተባረክ ሱሌ። Comment ላይ አንዳንድ ነገር እያየው ነው። ምናልባት ክርስቲያኖች ከሆናችሁ ምንም በቃ ከኛ ጋር ከሆናችሁ እኛ ጋር ማየት የምትፈልጉት ነገር ካለ ደግሞ ትችላላችሁ፣ የምትፈልጉበት ቦታ ሄዳችሁ። ነገር ግን አንድ ነገር አስረግጬ እነግራችኋለሁ። እኛ ክርስቲያን ስንሆን Mister X ን አይተን አይደለም፣ ወይም ደግሞ እንትና ጥሩ ስለሰበከ አይደለም ክርስቶስን የተከተልነው። እኛ ክርስቶስን የተከተልነው መስቀሉን አይተን ነው። ማንም ሰው ለጣዖት መስገድ ይችላል። ማንም ሰው ጨለማ ነው ወዳለበት ቦታ መመለስ ይችላል። ማንም ልላችሁ፣ ማንም ከዚህ ውስጥ እዚህ guest ላይ ያሉት በሙሉ ሊመለሱ ይችላሉ። ልታዩት የሚገባው መስቀሉን ብቻ፣ ክርስቶስን ብቻ ነው። እኔ ለጣዖት አልሰግድም ብዬ ተመልሼ ወደ ጣዖት መሄድ ከሆነ እኔ ነኝ የጎደልኩት። ክርስቶስ አይጎልበትም፣ ክርስቲያኑ አይጎልበትም። So comment ላይ ያላችሁ ሰዎች እባካችሁ፣ በተለይ ክርስቲያኖች፣ ሌሎቹን ችግር የለውም ሌሎቹም ማለት ነው። ክርስቲያን የሆናችሁ ግን ዛሬም ነገም እነግራችኋለሁ፣ ወደፊትም ጭምር ማለት ነው። በዚህ ህብረት ውስጥ ማንም ሲያስቀይማችሁ፣ ማንም ሲገፋችሁ፣ ከሆነ ሰው ጋር ስትጣሉ ክርስቶስን ልትገፉት አይገባም። ክርስቶስን ልትገፉ አይገባም። ምክንያቱስ ልትከተሉት የሚገባው ኢየሱስን ብቻ ነው። ኢየሱስን ብቻ ነው ልትመለከቱ የሚገባው። እናንተ ናችሁ የሚቀርባችሁ። ወደ ግብፅ የምትመለስ ከሆነ ትቀራለህ፣ ሳትገባ ማለት ነው። በመንገድ ትቀራለህ፣ በበረሃው ላይ ትቀራለህ፣ በበረሃ ላይ ትቀራለህ። እኔ ለጣዖት አልሰግድም። ይኸው ደጋሜ እነግራችኋለሁ። ወደ ጣዖት አልመለስም፣ አልመለስም። ሰው ሁሌም ኢየሱስንና መስቀልን ተመልከቱ። እኔ ኢየሱስን ብዬ ነው የመጣሁት። ኢየሱስን ብዬ እቀጥላለሁ። ተባረኩ። ህይወታችን ይሄ ሊሆን ይገባል። እሺ ቴዲ ሰላም ብለን ተባረኩ።
እሺ፣ እዚህ የሌሉ ሰዎች ርዕሳችን በጣም ጥሩ ነው። መጽሐፍ ቅዱስ እንዲህ ይላል። የምንወደው መጽሐፍ ቅዱስ የህይወት ምግባችን፣ የህይወት መጠጣችን፣ እስትንፋሳችን የሆነው መጽሐፍ ቅዱስ፣ የአባታችን ቃል መጽሐፍ ቅዱስ፣ ሁሌ ሐሴት የምናደርግበት መጽሐፍ ቅዱስ እንዲህ ይላል። ምን ይላል? አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ደግሞ ወራሾች ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ምንድን ነው? ምን ልትል ፈልገህ ነው? አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበላችሁ። እናንተ የእግዚአብሔር ልጆች፣ የእግዚአብሔር ወንድና ሴት ልጆች፣ የእግዚአብሔር ጀግና ልጆች፣ የእግዚአብሔር ተወዳጅ ልጆች፣ የእግዚአብሔር ቆንጅዬ ልጆች አባት አላችሁ፣ አባት አላችሁ። ይሄ አባታችሁ ደግሞ አባ ብላችሁ እንድትጠሩት የፈቀደላችሁ ነው። ስለዚህ እንኳን ደስ አላችሁ፣ እንኳን ደስ አላችሁ የአባቴ ልጆች፣ እናንተ ብሩካን እንኳን ደስ አላችሁ። ግን አንድ ነገር እላችኋለሁ፣ ከአባት ቤት ወጥቶ መቅረት አለ። ምንም አያይም፣ አይቀላውጥም፣ አይኑ ወደ ውጪ አይንከራተትም። አባቴ ምን ጎሎበት ምን አጥቶ የኔ አባት እጁ ሙሉ ደጁ ሙሉ። ስለዚህ እንኳን የአባቴ ልጆች ሆናችሁ እናንተ የአባቴ ልጆች ተወዳጆቹ፣ ቆንጆ ቆንጆ ሴቶች ልጆች፣ ቆንጆ ቆንጆ ወንዶች ልጆች፣ ይህንን አባታችሁን እንዴት ነው በእናንተ ላይ ታላቅ ማድረግ የምትፈልጉት? ወንድሞቼ እህቶቼ፣ እናንት ክርስቲያኖች እሱን ብቻ አስቡበት። አንድ ነገር ሁልጊዜ አትርሱ። የኔ ጌታ ይወድ
መልእክት ነው። በሮሜ መጽሐፍ ምዕራፍ 8 ከቁጥር 14 ጀምሮ ያለውን ቃል ነው ያነበበልንና ያስታወሰን ቴዲ እንግዲህ ከዛው ቃል ከፍ ብሎ እንደዚህ የሚል ቃል አለ። ከእግዚአብሔር የተወለዱ እነዚህ የእግዚአብሔር ልጆች ናቸው ይልና ደግሞም የእግዚአብሔር ልጆች ከሆኑ ይላል ቀጥሎ ወራሾች ናቸው ይላል። የእግዚአብሔር ልጆች ከሆናችሁ ወራሾች ናችሁ ማለትም የእግዚአብሔር ወራሽ ይላል። ልክ ሙሴ አትገባም ከተባለ በኋላ የተናገረው ቃል አለ አይደል? በዘዳግም መጽሐፍ ምዕራፍ 33 ላይ የምንወርሰው እራሱ እግዚአብሔርን ነው። ልክ እሱን ቃል ደግሞ ጴጥሮስ በአንድ እግዚአብሔር ወራሽ ነን።
እሺ ወንድሞች እህቶች፣ ሁላችሁንም ሰላም ብያችኋለሁ። እግዚአብሔር የተባረከ ይሁን። እንግዲህ አንድ የድሮ ልጅ እያለን አንድ ማስታወቂያ በቴሌቪዥን ሲተላለፍ ትዝ አለኝና በተለይ አሁን የመጥቆሯን ጉዳይ ለመሸፈን የሄዱበት ጉዳይ ትዝ ይላችሁ ይሆን? ሙሉ ዓለም ትመስለኛለች ባልሳሳት። ክረምትን አብረን ዘለቅን፣ ደግሞ በበጋ ንፋስ ከገነጠለው ይሄ ነገር ቆርቆሮ ነው ሰሌን ምናምን ያለችው ነገር ትዝ አለኝ እና እንዲህ ነው ያው የበሰበሰ ነገር ሲሆን በምንም ነገር ጠግነ አትችለውም። በዚህ በኩል የሚሯሯጡት ነገር ምንድን ነው? እሱ ይሄ ቆርቆሮ ይሁን ሰሌን ግራ የገባውን እምነት መሸፈን ነው የያዙት brothers። በቃ ያላቸው አማራጭ ምንድን ነው? ጠብ ባለ ቁጥር እየሄዱ መለጠፍ ነው። Okay፣ ያላቸው አማራጭ ምንድን ነው? መለጠፍ ነው። አየህ፣ ግን በቃ መሸፈን ግን አይችሉትም። ለምን? ይሄው ትውልዱ ይጠይቃል። ሸፍነው ሸፍነው ለጥፈው ለጥፈው የማይችሉባቸው season ኦች አሉ። ለዚህ እኮ ነው ከራሷ ቤተክርስቲያን ውስጥ የወጡ ልጆች ናቸው በአብዛኛው ማለት ነው። አየህ፣ የእግዚአብሔር የሆነውን ሀሳብ ይዘህ ማትሄድ ከሆነ እንደ ሰው context የሆነ time ይሰለቻል። የማትለጥፍበት በቃ ግጥጥ ያለ ነገር ሀሳብ ይመጣል ይመጣል፣ brother ይመጣል። እና በቃ ይኸው ጸዲ ያደረገችው ነገር ቢኖር ይሄ ነው። እንዲህ የሆነ የእግዚአብሔር እውነት የለም። እንደዚህ አይነት ሰው ማለት በቃ መቀበል ራሱ አንችልም አይነት ስሜት ያለው ነገር ነው። እና መምህራኑን አይዟችሁ አይዟችሁ፣ እኔ መከራ በቃ መከራችሁን ከምትጠብሱ ግድ የለም አስቀይሩ አስቀይሩ፣ የተሻለውን እውነተኛውን ነገር ተቀበሉ። አየህ አሁን በትምህርት ደረጃ ሸፋፍነኸው የምታልፍበት እምነት አይደለም ያለው። በጣም ብዙ ቀዳዳ አለ brother፣ በጣም ብዙ ቀዳዳ እና እንደው ጊዜያችሁን ጉልበታችሁን አትጨርሱ። የእግዚአብሔር የሆነውን እውነት ተቀብላችሁ ረፍት ይሁንላችሁ ማለት ፈልጋለሁ። የጌታ ጸጋና ሰላም ይብዛላችሁ። ተባረኩ ወዳጆች፣ እንቀጥላለን።
አሜን። ዳኒ ተባረክ። እሺ መሲ ሰላም በይ። ከዛ ቤኪ፣ ከዚያ ጸጊ፣ ከዛ ወደ እንግዳችን እንግዳ መቀበል እንጀምራለን። ርዕሳችን ላይ እናወራለን ማለት ነው። መሲ ለአንቺ እድል ልስጥሽ።
እሺ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ሁላችሁንም ሰላም ብያለሁ። ወንድምነት
እሺ ቤኪ።
እሺ ወንድምነት ፓፓዬ
እንኳን ደህና መጣህ።
እንኳን ደህና ቆየኝ። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ በክርስቶስ ክርስቲያን የሆናችሁ ወንድምና እህቶቼ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ስላየኋችሁ ደስ ብሎኛል። እዚህም ያላችሁ በጣም የምወዳችሁ ማከብራችሁ የክርስቶስ በጎ ወታደሮች ቴዲዬ፣ ዳኒ፣ መሲያችን፣ ጸገነት፣ ኤርሚ ወንድምነት፣ ብሩክዬ፣ ፓፓ ማለት ነው ሰውልዬ፣ ሁላችሁንም ያብስራዬ ሰላም ብያችኋለሁ። ከስር ያላችሁ እንግዲህ ስራዎቻችንን እንዳንረሳ እንዳንዘነጋ tap tap እና copy link ኡን ከፍ እናድርግ። በጣም ደስ ብሎኛል። ዛሬ አንድ አስደንጋጭም አስገራሚም ነገር ሰምቼ እንደው አያልቅበት ሆኖብኛል እና ነገራቸው እንደው ቴዳዬ እቺ ማን ነው ፈረጎ ወይ ፈረጎ ጸዋለ ጽድቅ ነው ምናምን ነገር እርሳቸው ግን ከየት እንደመጡ ገርሞኛል። እንደው የመዳኛ መንገዳቸው አያልቅ፣ የእነሱ ጻድቃን ምናምን የሚሏቸው ተቆጥሮ አያልቅ። እኔ ማቀው ቴዳዬ ዝንጀሮ ነው አልምደው ምናምን ነገር ሰውን እንዲያግዝ የሚያደርጉትና ወይም ደግሞ ውሻ አልምደው ምናምን ነው አብዛኛውን ጊዜ የሰውን የሆነን part እንዲጫወት የሚያደርጉ፣ የአሁንም ከብዙ training በኋላ ነውና ይሄ ሲወለድ ራሱ ጭራ ርዕስ ማአሙን ይሄን ግን ልክ ነው ብሎ ትክክል ነው ብሎ ለማጽደቅ የሚሄድ ሰው ግን ምን ያህል ቢደነቅር ነው ብዬ አስባለሁ። Maybe ለቃል ግድፈቴ በጣም ይቅርታ አድርጉልኝና ማለት ነው። በጣም ይቅርታ አድርጉልኝና አንድ ሰው ሕሊናውን ካልሸጠ በስተቀር እንደው ካልጣለው በስተቀረ ይህን ነገር ልክ ነው ትክክል ነው ብሎ ይቀበል ዘንድ አይችልም። ለዚህ ነው ሐዋርያ ጳውሎስ ለጢሞቴዎስ አንተ ግን እምነትና በጎ ሕሊና ይኑርህ ያለው። አንድ ጊዜ በጎ ሕሊና ከሌለህ እምነት ከሌለህ እንደነዚያ ነገር ለመቀበል ምንም አይከብድህም፣ አሸክክም፣ አይሰቀጥጥም። Even እንኳን ዝም ብሎ በ secular ኡ ዓለም እንኳን ቢሆን እንደዚያ ነገር አምኖ መቀበል ይከብዳል። አይደለም እንደው በመንፈሳዊ ዓለም ውስጥ ያም ቅዱስ እግዚአብሔር አለ በሚባልበት ውስጥ እንደዚህ አይነት ነገር መቀበል በኢየሱስ ክርስቶስ ስም እኔ እግዚአብሔርን አመሰግናለሁ። ከእንደዚህ አይነት ጨለማ ሕይወት ውስጥ ነጥቆኝ ስላወጣኝ እግዚአብሔር አምላክ የተመሰገነ ይሁን። ወደሚደነቀው ብርሃን ወደ ቅዱሳኑ ህብረት ስለከተተኝ በክርስቶስ አካል ላይ እንድጋጠም ከእናንተ ጋር እነዚህ ታላቁን እግዚአብሔርን አብ ወልድ መንፈስ ቅዱስ አንድ አምላክ እንዳመሰግን እንዳመልክ ዘንድ እግዚአብሔር ከዚያ ስላወጣኝ በእውነት ነው የምላችሁ። እና ቅድም ብሩኬ እያለ ነበር፣ እኛ አንሰግድም፣ አለቀ። ለጣዖት አንሰግድም። ልክ እንደነዛ ብርቱ የአይሁድ ወጣቶች አንሰግድም፣ አንመለስም። ደግሞ ወደኋላ እኔ አልመለስም ወደ ጸዋለ ጽድቅ ወደ ፈረጎ ምናምን ወደሚባልበት ወደ ማላቃቸው እንደው ዝም ብሎ ተሰይሞ ወደ ተቀመጡት እንደው ሊሰየሙ ወዳሉበት ጣዖት አልመለስም፣ አልመለስም። እና የተመለሱ ወንድሞች ሐዋርያው ዮሐንስ በጣም በአንደኛ ዮሐንስ ምዕራፍ 2 ቁጥር 19 ላይ አንድ ያስቀመጠው ነገር ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩ። ከኛ ወገንስ ቢሆኑ ኖሮ ጸንተው ከኛ ጋር በቆዩ ነው። ከኛ ወገን እንዳይሆኑ ይታይ ዘንድ ወይ ይገለጽ ዘንድ ከኛ ወጡ ስለሚል ማለት ነው። እና ሰው ምንም አይገርመንም፣ እኛ እንቀጥላለን። ስንከተል የተቀበልነው ኢየሱስ ከመጨረሻ እንደሚያዘልቀን አምነንና ስንከተለው መስቀሉን ተሸክመን ነውና በምንም አይነት መንገድ የሆነ ነገር ስናዘ ስናኮርፍ ምንተወው ምንጥለው ኢየሱስ የለም። ሁል ጊዜ ከኛ ጋር እስከ ፍጻሜ በመከራውም ልንከተል ዘንድ የወሰንን የክርስቶስ በጎ ወታደሮች ነን። ወዳችኋለሁ። ጸጋና ሰላም ይብዛላችሁ።
አሜን። ተባረክ ቤኪ። እኔ እስልምና ላይ የሚሰሩ ኦርቶዶክሳውያን ሙስሊሞች የአጋንንት ወንድምና እህት አላቸው እያሉ ትክክል አይደለም ብለው ያነሳሉ። እኔ በጣም ነው የሚያስገርመኝ። እኔ አሁን ይሄ አሁን ልክ ነው ብዬ አላምንም። ትክክል ናቸው። ትክክል አይደለም ማለታቸው በጣም ትክክል ነው። ሰው የአጋንንት እህትና ወንድም ሊኖረው አይችልም፣ በጭራሽ አይችልም። እስልምና ላይ ያለው የስህተት ትምህርት ነው ይሄ። ነገር ግን እነሱ ጋር ራሱ አጋንንቱ እህትና ወንድማቸው አይደለም፣ አምላካቸው ነው። ምን እያልኳችሁ ነው? አባታቸው ነው እያልኳችሁ ነው። ታቦት ቀርጸውለት ይሸከሙታል። ከዛስ እዛው ታቦቱ ላይ ለአጋንንቱ በተሰራው ታቦት ላይ የጌታን እራት አዘጋጅተው ይወስዳሉ። በጣም እኮ ነው የሚያሳዝነው። ለአጋንንቱ ባዘጋጁት ታቦት ላይ የጌታን ራት ይወስዳሉ። የጌታ ራት ብለው ቁርባን ብለው ይወስዳሉ። ይሄን ሊቃወሙ አይገባም። እስልምና ላይ ያለውን ስህተት ሊቃወሙ አይገባም። ከተቃወሙስ ይሄም መጥቆራም ትክክል አይደለም ማለት አለባቸው። እዚህ እነሱ ጋር ያለው በጣም ነውር ይዘው እዛ ጋር ሄደህ ስለተቃወምክ ልክ ልትሆን አትችልም። ልክ ልትሆን አትችልም በጭራሽ። እስልምና ጋርም ያለው ልክ አይደለም፣ እነሱ ቤትም ያለው ልክ አይደለም። የአንተም በጉያ ሸሸገ አጋንንቱን ታቦት ቀርጸህለት ተሸክመ እየወጣክ ሙስሊሞች የአጋንንት ወንድምና እህት አላቸው ብትል ይሄ ቀልድ ነው። እየቀለድክን ያለው ወዳጅ፣ እየቀለድክን ያለውና ሁለቱም ጋር ያለው ስህተት ነው። እንዲህ ነው የምትናገረው የኢየሱስ ስትሆን። የኢየሱስ እስካልሆንክ፣ ሃይማኖተኛ ስትሆን፣ የተቋም ስትሆንስ አንተ ውስጥ ያለውን ትሸሽግና መጽሐፍ ቅዱስ ውስጥ ያላለውን ለማለት ታስሞክረዋለህ። ታሪኩንም ለመቀየር ትሞክራለህ። ተመልከቱ፣ እንደዛ ነው። የኢየሱስ ስትሆንስ ከእውነት ጋር ብቻ ትቆማለህ። ከእውነት ጋር ብቻ ትተባበራለህ። ለዛ ነው ለጣዖት አንሰግድ የምንለው ክርስቲያኖች። ልክ ያልሆነውን ፊት ለፊት አምጥተን እንደ እግዚአብሔር ቃል እንሞግታለን፣ እንቃወማለን። በእግዚአብሔር ቃል እናፈርሳለን። እሺ ጸጌ፣ ለአንቺ ከመስጠቴ በፊት አላበሻን ልጠይቀው። እሺ አላበሽ፣ አላበሽ የገባ ወንድም። እሺ ጸጌ ሰላም በይን።
እሺ፣ ሰላም ቅዱሳን ሁላችሁም እዚህ ላይም ያላችሁ ታችም ያላችሁት ሁላችሁም ሰላም ብያለሁ። ቅዱስዬ፣ ሶል፣ ቴዳዬ፣ ቤካ፣ ብርክዬ እንዲሁም ታች ያላችሁ ሁላችሁም ኤርሚዬን ጨምሮ 641 ሰው ሰላም እላችኋለሁኝ። ሁላችንም እኔ ወደ ላይ የወጣሁት ብሩክዬ tap tap ላስደርግ ቪዲዮ ሲያሳይ በጣም ፈርቼ ነበረ ቅድም እንዳይዘጋብንና ጌታ ይባርካችሁ። Already 457 ደርሷል tap tap ኡ። አሁንም አታቋርጡ። ቤካዬ እየጻፈ ነበረ stuck ሊያደርግ ነው ኤርሚ ብሎ። ሁላችሁም tap tap አድርጉ። ግን በዚህ በመጥቆራ ጉዳይ ላይ እኔ በቃ በጣም እውነት ለመናገር ከሆነ በቃ ነፍስ አልቀረልኝም። እንዲህ ድብልቅልቅ ያለ confusion ፈጥሮባቸው በቃ እኔ ትላንትና ያ ሰውዬ በፍጹም በፍጹም አጋንንት ያረፈበት ሰው ነው እንጂ አይ በቃ የሆነ እንትናቸው በጣም confuse ከመሆናቸው የተነሳ እንዳይተዉት፣ አይ አይደሉም በቃ መወገድ አለበት ብለው እንዳይሉ ፈሩ። እኔ አባቶቻቸውንም ፈርተው ይሁን ወይም I don't know ምን እንደፈሩ፣ ትክክል ነው ለማለትም እንዴት ብሎ ትክክል ነው ይበሉ። እና ሰምታችሁት ከሆነ የአሜሪካ የተናገረው ልጅ ትናንትና ማታ ኤርሚ ቤት ትውልዱ የሚጠይቅ ትውልድ መጣ አለ። የሚጠይቅ ትውልድ መጣ። ገና የሚጠይቅ ትውልድ ይመጣል ከዚህ በኋላ። ስለዚህ የሚጠይቅ ትውልድ ሲመጣ ቅድም እነ ጸዲ እንኳን እኔ እነ ጸዲ ራሳቸውን የ mood እየያዘች ነው የሚመስለኝ ጸዲ። እና እነ ጸዲ እንኳን እንትን ሲሉ በቃ መጨረሻ ላይ እኮ ይሄ ሰውየው አስተማሪው ቢሆንስ ምን ችግር አለ አለ። በቃ የሚመልሰው ሲያጣ ቢሆንስ ምን ችግር አለ እንዴ? እንዴት ነው አጋንንት ሰው ልጅ ሊወልድ የሚችለው? እና I don't know እኔ ብቻ እኔ ግን እግዚአብሔርን በጣም ነው የማመሰግነው። ይሄ መጥቆራ የሚባለው ነገር ስለመጣ በጣም ነው ደስ ያለኝና ቀጥሉ ወንድሞች፣ ቅዱሳን ደግሞ እዚህ የምትመጡ ሁላችሁም እውነት እየተገለጠ የክርስቶስ ነገር ከፍ እያለ እንዲሄድ እህት ወንድሞቻችን፣ እናት አባቶቻችን እንዲድኑ በዛ ቤት በጣም ብዙ ሰው በጣም ብዙ ሰው ምንም ሳያውቁ ነው ምንም ሳያውቁ የተባሉትን ብቻ እየተከተሉ የሚሄዱትና ስለማያነቡ መጽሐፍ ቅዱስን ስለማያነቡ ይሄ እውነት እንዲገለጥ ሁላችንም እዚህ ስንመጣ tap tap ና copy share በማድረግ አብረን እናገልግል። ተባረኩልኝ። እኔ ታች ወርዳለሁ። ብሩኬ የሚመጣ ሰው ሲኖር አስገቡ። ተባረኩ።
እሺ ጸጌ ተባረኪ። ጌታ ኢየሱስ ይባርክ።
ብርቄ ሚኪ ያለ መሰለኝ አስገቡት እያሉ እየጻፉ ነው። አስገቡት። ሚኪ ካለና ማለት መግባት ከፈለክ ማለት ነው። መግባት ከፈለክ ጻዲ መግባት ከፈለክሽ ኑ፣ ሌሎችም ካላችሁ ማለት ነው። እዚህ block የሚያደርጋችሁ በ block የሚያስወርዳችሁ የለም። ካላችሁ መምጣት ትችላላችሁ። Guest ላኩልን ወይ አንድ ቁጥር ጻፉልን። ቀጥሉ። ጸጋ ይብዛላችሁ። ሰሌ ኬት ቤተ እምነት ነው? ሰሌ ነው ሰሌ የሚባለው።
እሺ ልቀበለው። ሰሌ።
Yeah።
ሰሌ ወንድም የገባው ሰሌ ይሰማል? እሺ ሶስት የጠራው።
ሰዓሊ ኤፍሬም የሚባለው ያ የውሸት አባትም መጥቷል። መጥቆራ ማለት ሰው ነው ምናምን ብሎ ሲዋሽ የነበረው ሰውዬ ከስር አለ፣ መግባት ይችላል።
መምህራን አይቻቸዋለሁ። ይምጡ። ብርኬ ያስገባ የሚገቡ ካሉ እና ቀጥሉ። Yeah።
Okay ሚኬ በዛኛው account መምጣት ትችላለህ። ይሄኛው account ካገደክ ሪፖርት እንዳረጉብህ አውቃለሁኝ። ከቻልክ በዛኛው account ና መምህር ኤፍሬም ከቻሉ ይግቡ እርሶም መወያየት እንችላለን በተነሳው ርዕስ ላይ። ቅዱሴ ሰላም በለን፣ guest ላኩልን፣ እንቀበላችኋለን። ቅዱሴ ያለክ?
እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ በክርስቶስ ኢየሱስ የጸደቃችሁ የታተማችሁ የእግዚአብሔር መንግስት ወራሾች ጸጋና ሰላም ይብዛላችሁ። ስላየኋችሁ ሁላችሁንም ደስ ብሎኛል። ያው እኔ ርዕሱ በጣም ተመችቶኝ live ራሱ በቃ ጨርሼ እስክመጣ ድረስ ጓጉቼ ነው የመጣሁትና በደንብ እናወራለን። ጌታ ይባረክ። Thank you።
አሜን አሜን። ተባረክ ቅዱሴ። Guest ላይ እንግዲህ ከዚህ በኋላ የምንቀበለው ኦርቶዶክሳውያንን ነው። ሁለት ቦታ ነው ያለን። ለእነሱ እድል እንስጥ፣ guest ኡን እኛ ብቻችን እንዳንይዝ ማለት ነው። ቁጥር ጻፉልን እንድናስገባችሁ። ኦርቶዶክሳዊ የሆናችሁ ቁጥር ጻፉልን፣ እናስገባችኋለን። ለመጥቆራ ግን ለአጋንንቱ የአክብሮት ነው ወይስ የጸጋ ወይስ የአምልኮ ስግደት ነው የምትሰግዱለት ለአጋንንቱ? እንዴት ነው? እና ምስሉን ስስሙ ከተጠመቀ በኋላ ያለውን ነጭ የሆነውን ነው የምትስሙት ወይስ ከመጠመቁ በፊት ያለውንም አብራችሁ ነው የምትስሙት? አብሮ ጎን ለጎን ነው ምስሉና መጥቆራን ስማችሁ ከዛ ጽዋ ለጽድቅን ነው የምትስሙት ወይስ ጽዋ ለጽድቅን በእጃችሁ ሸፍናችሁ መጥቆራን ሸፍናችሁ ጽዋ ለጽድቅን ብቻ ነው የምትስሙት? ነው ሁለቱንም ነው አንድ ላይ የምትስሙት? ከመጠመቁ በፊት ያለውንና ከተጠመቀ በኋላ ያለውን አንድ ላይ ነው የምትስሙት? ስትሰግዱት ለየትኛው ነው የምትሰግዱት? እና ምን አይነት ስግደትስ ነው ደግሞ ለመጥቆራ የምትሰግዱት? የአክብሮት፣ የጸጋ፣ የአምልኮ ይሄን ሁላ እንድትመልሱልን እንፈልጋለን። ሰው ወደዚህ እኮ ነው ተመለሱ የሚልን። በጣም እኮ ነው ኢየሱስን አጋንንት ሊያስጥል ና ይልሃል። አይገርምም? በጣም እኮ ነው የሚገርመው። ክርስቲያኖች ከመስቀሉ ጋር ተጣበቁ። አጋንንት ሁሌም ና ይልሃል። ምክንያቱስ ኢየሱስን ሊያስጥል፣ ወደ ሲኦል ሊልክ፣ ከዘላለም ሕይወት ሊያጎል። አምልጠከዋላ። ክብር ለኢየሱስ ይሁን። አምልጣችኋል እናንተ። በአንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ላይ እኮ ጳውሎስ እናንተ የጌታ ስለሆናችሁ ኢየሱስ ይመጣላችኋል እንጂ አይመጣባችሁም አለ። ኢየሱስ ለእኛ ይመጣልናል። ልዩነታችን ይሄ ነው። ኢየሱስ እንዲመጣብህ ስለሚፈልግ አጋንንት ወደ ጨለማ ይጠራሃል፣ ወደ ፍጡር አምልኮ ይጠራሃል፣ ወደ ጣዖት አምልኮ ይጠራሃል። እና ብሎክ እኮ አሁን ኢየሱስ እያልክ እኮ ነው። ኢየሱስ ላይ ሌሎችን ሊደረድርልህ እኮ ነው የሚጠራክ። በጣም የሚገርመው እኮ እሱ ከኢየሱስ ላይ ሊጨምርልህ አይደለም፣ ኢየሱስ ላይ ሊደረድርልህ ነው። ኢየሱስንና ሌሎችን ጠረጴዛ ላይ አስቀምጥ ሊልህ እኮ ነው ና የሚልክ። ኢየሱስን የሆኑ ቀናት መካከል ታስገባና ማርያም ማርያም በል ነው እኮ የሚልክ። ነይ ነይ ማርያም ሊያስብልህ እኮ ነው ና የሚልክ ወዳጄ። ሌላ እኮ ምንም ሊሰጥ አይደለም የሚጠራክ። ሚካኤል አባቴ ሊያስብልህ እኮ ነው ና የሚልክ። እንዴ ለመጥቆሪያ ሊያሰግድህ እኮ ነው ና የሚልክ። ኢየሱስን ሊያስጥልህ ነው ና እያለህ ያለው። ምንም አይጨምርልህም። ምክንያቱስ አንተ የኢየሱስ ነህ፣ የእግዚአብሔር ልጅ ነህ። በመንፈስ ቅዱስ ዳግም ተወልደሃል። ሰው ወደ ኢየሱስ ሲጠራ ኢየሱስ ስለሌለው ነው ና የምትለው። ለመጥቆራ እየሰገደ ስለሆነ ነው። ለማርያም እየሰገደ ስለሆነ ነው። ለፍጡራን እየሰገደ ስለሆነ ነው። በህይወት ውስጥ በእሱና በእግዚአብሔር መካከል ፍጡራንን ስላስገባ ነው ና ወደ ኢየሱስ ምንለው። ኢየሱስ ብቻ ነው ህይወት ምንለው። አንተ ኢየሱስ ብቻውን ያድናል እያልክ ና ይልሃል። ወዴት? ወደ ፍጡራን ህይወት። ለምን አምልጠከዋል? አጋንንትን አመለጥከው፣ አመለጥከው። ና ይልሃል። ሁሌም ና ወደ ቀደመችው ይልሃል። ቀይ ባህርን እኮ ተሻግረሃል አንተ። ስትመለስ በባህር ሊያሰምጥህ ማለት ነው። ና ሚልክ እግዚአብሔር ባህሩን ከፍሎ አሻግሮሃል አንተን። በደመና ከልሏቸው፣ በእሳት ከልሏቸው አንተን አስመልጦሃል። ከአጋንንት አስመለጠ። ና ሚል ግን ወደ ባህሩ ሊከት ነው መልሶ። ኢየሱስን ሊያስጥል፣ ይሄን ወርቅ የሆነ ስም ሊያስጥል፣ የፍጡራንን ስም ሊያስነሳ ነው ና ሚል። ሌላ ምንም ሊሰጥ አይችልም። ምንም አይሰጥም። ምክንያቱስ እግዚአብሔር ልጁን ሰጥቶናል። ከዚህ በላይ ሌላ ስጦታ የለም።
ማንም ከዚህ በላይ የሆነ ነገር ሊሰጥ አይችልም። እግዚአብሔር አንድያ ልጁን ነው የሰጠን። በዚሁ ደግሞ በእርሱ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ሆነናል። የእግዚአብሔር ልጆች ሆነናል። እግዚአብሔር አክብሮናል። በክርስቶስ ውስጥ ተሰውረናል። አሁን አጋንንት ሊያገኘን አይችልም እኛን። ምክንያቱስ ስለኛ የሚታይ ደም አለ። ከአጋንንት እስራት የምናመልጥበት ደም አለን። በኢየሱስ ውስጥ ተሰወርን። ሊያወጣህ ነዋ ከኢየሱስ እና የሚልክ በግላጭ ሊያገኝህ አንተን ሊያገኝ ስለሚፈልግ እና ይልሃል። እዚህ ሆነ ሊያገኝ አይችልም። ደም አለ፣ የቆመ ደም አለ፣ የሚያስመልጥ ደም አለ፣ ትምክት የሆነ ደም አለ። እና የሚልህ ብቻህን ሊያገኝ ስለሚፈልግ ነው። ወደ ጣዖት አንመለስም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለዛ ነው ከዚህ እውነት ጋር ጸንተን የምንቆመው። እኛ ኑ ስንላቸው ኢየሱስን ብቻ እንዲያገኙ፣ ለኢየሱስ ብቻ እንዲሰግዱ፣ በኢየሱስ ብቻ እንዲመኩ፣ ትምክታቸው ደሙ እንዲሆን፣ በክርስቶስ ኢየሱስ ውስጥ እንዲሰወሩ፣ ከእግዚአብሔር ቁጣ እንዲያመልጡ ኑ እንላቸዋለን። ምክንያቱስ ብቸኛ ማምለጫው እሱ ስለሆነ፣ እግዚአብሔር የነገረን ብቸኛ ማምለጫው ኢየሱስ ስለሆነ እግዚአብሔር ቃል የመሰከረልን ይሄን ነው። መንፈስ ቅዱስ በእኛ ውስጥ ሆኖ ክብር ለኢየሱስ ይሁን። ይሄን ስም እንድንጠራ ረድቶናል። ይሄን እውነት መስክሮልናል። ቅድም ቴዲ ያነሳው ክፍል ድንቅ ክፍል ነው። ቅዱሱ መንፈስ ከመንፈሳችን ጋር ለመንፈሳችን ይመሰክርልናል ምን መሆናችንን፣ የእግዚአብሔር ልጆች መሆናችንን። ይህ ትልቅ ክብር ነው። ትልቅ ክብር ነው። የእግዚአብሔር ልጆች ነን። በደም የተገዛን የተዋጀን የእግዚአብሔር ልጆች ነን። አንመለስም፣ ወደ ጣዖት አንመለስም። ተባረኩ። ሰው እንቀበል አይደል? ሰው እንቀበል። Guest ላይ ሰዎች አሉ። ቁጥር ጻፉልን፣ እንወያያለን ማለት ነው። እሺ፣ guest ላይ ያላችሁ ሰዎች ኦርቶዶክሳውያን ከሆናችሁ ቁጥር ጻፉልን፣ አስገባችኋለሁ። ቁጥር ጻፉልን፣ አስገባችኋለሁ። ኢየሱስ ሊወስደን ይመጣል። ኢየሱስ ሊወስደን ይመጣል። እሺ ሰው እንቀበል። ዳኒ እያስቸገረኝ እኔ ገዝቶ ሰው ማስገባ። ዳኒ ያለክ?
እሺ ብሩኬ እናስገባ ሰው። እሺ።
Guest ላይ ሰው። Okay እሺ፣ እንቀጥላለን እንቀጥላለን እንቀጥላለን። ኢየሱስ ኢየሱስ እያላችሁ ጻፉ። እስኪ ክርስቲያኖች ኢየሱስ እያላችሁ ጻፉ። ኢየሱስ እያላችሁ ጻፉ። ኦርቶዶክሳውያን ደግሞ በጣም ቅርባችሁ የሆነውን ጻፉ። ክርስቲያኖች በጣም ቅርባችሁ የሆነው ኢየሱስ ነው። ብቸኛ ትምክታችን ኢየሱስ ነው። እስኪ ኦርቶዶክሳውያን ደግሞ በጣም ለእናንተ ቅርብ የሆነውን ጻፉ። በጣም ቅርባችሁ የሆነውን ጻፉልን። No ቴዲ፣ no፣ በጭራሽ በጭራሽ ቴዲ። እስኪ ቅርባችሁ የሆነውን ጻፉ ኦርቶዶክሳውያን። እኔ አባቴ ያዳነኝ ሊወስደኝ የሚመጣ ብቸኛ መድኃኒት ኢየሱስ ኢየሱስ። እስኪ ኦርቶዶክሳውያን ደግሞ በጣም ለእናንተ ቅርብ የሆነውን ጻፉ። በጣም ቅርባችሁ የሆነውን። ቤተ ክርስቲያን። እሺ፣ ቤተ ክርስቲያን፣ ቤተ ክርስቲያን። እሺ፣ ኢየሱስ ስሙ ድንቅ የሆነ የሚጣፍጥ ስም መድኃኒት የሆነ በጣም እኮ ነው የሚገርመው። ይህን ስም ለእኛ ነው የሰጠን። ከሰማይ የመጣ ስም ነው።
ከሰማይ የመጣ ስም፣ ማርያም ያወጣችው ስም አይደለም። ማርያም ማርያም፣ እሺ፣ ማርያም ቤተክርስቲያን አይቻለሁ። ማርያም፣ እሺ፣ እስኪ ማርያም ቤተክርስቲያን፣ ክብር ለኢየሱስ ይሁን። ክርስቲያኖች እንዴት እንደምታምሩ! ማርያም ያወጣችው ስም አይደለም። አይገርምም? ዮሴፍ ያወጣው ስም አይደለም። ይሄ ስም ከሰማይ የመጣ ስም ነው። እድል አልተሰጣትም ለማርያም ስም አውጭለት ተብላ። ለምን? ከስሞች ሁሉ በላይ የሆነ ስም ነው። በጣም ታላላቅ ነገስታትን ጥሩ፣ ነቢያትን ጥሩ፣ ሐዋርያትን ጥሩ። የእነዚህ ሁሉ ስም ተሰብስቦ ከኢየሱስ ስም በታች ነው። ከስሞች ሁሉ በላይ የሆነ ስም፣ ከሰማይ የመጣ ስም። ክብር ለኢየሱስ ይሁን። በጣም ቅርባቸው ለኦርቶዶክሳውያን አንድ ሰው ማርያም አይቻለሁ። ቤተክርስቲያንን የወለዳት ኢየሱስ ራሱ ነው። በጣም ነው እኮ የሚገርመው። ኢየሱስ ከሌለ ቤተክርስቲያን የለችም። ኦ፣ ሐዋዝ ነው የቅርብሽ። Okay፣ ሐዋዝ አይቻለሁ። እሺ፣ ቤተክርስቲያን ያለ ኢየሱስ የለችም። እስኪ አንድ ሰው ያዕቆብ መጽሐፍ ምዕራፍ 1 ቁጥር 18ን post ያደርግልናል። አንድ ሰው እኛ የተወለድነው በክርስቶስ ኢየሱስ ነው። ኢየሱስ ከሌለ ቤተ ክርስቲያን የለችም። የሹዋ ክብር ለኢየሱስ ይሁን። እንዴት እንደሚያምር፣ እንዴት ነው የሚያምረው! አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የንጋት ኮከብ፣ የይሁዳ አንበሳ፣ የእሴይ የዳዊት ስርና ዘር ኢየሱስ። በራእይ መጽሐፍ ምዕራፍ 5 ላይ እኮ ዮሐንስ እንደዚህ ነው የሚለን፣ ማተሙን ሊዘረጋ መጽሐፉን ሊፈታ ማንም ስላልተቻለው አለቀስኩ ይላል። ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ዘር የሆነው የይሁዳ አንበሳ እርሱ ማተሙን ይፈታ ዘንድ። ክብር ለኢየሱስ ይሁን። በሰማይ ይሁን በምድር፣ ከመላእክት ወገን ይሁን ከሰው፣ ታላላቅ ፍጥረታት ሁሉ ይሄን ማድረግ አልቻሉም። ብቸኛው በሞትና በእኛ መካከል የገባ፣ አይገርምም? በጅራፉና በእኛ መካከል የገባ፣ በቁጣውና በእኛ መካከል የገባ እርሱ የይሁዳ አንበሳ የሆነው ኢየሱስ ነው። እርሱ ተችሎታል አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንዴት እንደምታምሩ! ወዳጃችን ኢየሱስ፣ ወንድም ብሎ ሊጠራን ያላፈረብን ኢየሱስ። በጣም የሚገርመኝን አንድ ነገር ልንገራችሁ። በክርስቶስ ያልሆኑ ሰዎች በሰማይ ዘመድ የላቸውም። እኛ በሰማይ ዘመድ አለን። አይገርምም? በጣም እኮ ነው የሚገርመው። በሰማይ ወገን አለን እኛ። በክርስቶስ አንድ ሰው ከሌለ ሰማይ አያውቀውም። እኛ በኢየሱስ ሰማይ ያውቆናል። ወገን አለን። ወንድሞች ብሎ ሊጠራን ያላፈረብን እርሱ ይሄን የእኛን ባህሪ የእኛን ስጋ ይዞ ሞትን ድል አድርጎ ተነስቶ ዛሬ በአብ ቀኝ አለ። ኢየሱስ እኛን ወክሎ ገብቷል። ሞትን ትሞታለህ የተባለው ይሄ ስጋችን ዛሬ በአብ ቀኝ አለ፣ ከብሯል። ክብር ለኢየሱስ ይሁን። እኛ ወገን አለን በሰማይ፣ እኛ ዘመድ አለን በሰማይ። ለዛ እኮ ነው በክርስቶስ ኢየሱስ ሆነን የእግዚአብሔር ጽድቅ ሆነናል፣ ከቁጣው አምልጠናል፣ ጻድቃን ነን፣ ጸድቀናል። ጽድቃችን ደሙ ነው ስንል ዘመድ ስላለን ነው በሰማይ፣ ወገን ስላለን ነው በሰማይ፣ ትምክታችን የሆነ እርሱ በሰማይ ስላለ ነው። በጣም ነው የሚገርመው። ይሄ የኛ ተስፋችን ማምለጫችን። ክብር ለኢየሱስ ይሁን። ወገን ዘመድ አለን በሰማይ።
ብሩኬ አውራ ውስጥ ይሰላል።
እሺ ቢኒ ተባረኩ። እሺ ሰሌ ከየት ቤተ እምነት ነህ?
ኦርቶዶክስ።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ ርዕሳችን ታቦት የተቀረጸለት ሰይጣን የሚል ነው።
መጽሐፍ ቅዱስ እንግዲህ ትምህርቱን እንመዝነውና ልክ ነው ወይ ደግሞ አይደለም ብለህ እንወያያለን ማለት ነው። በኢትዮጵያ ኦርቶዶክስ ታቦት የተቀረጸለት ሰይጣን አለ። አባታችን ብላችሁ የምትጠሩት ሰይጣን አለ። እንደ መጽሐፍ ቅዱስ ትክክል ነው ወይ? ሰይጣን የእግዚአብሔር ጽድቅ መሆን ይችላል ወይ? ከዚህ እንነሳና ከዛ ቀጣዩን እናነሳለን። ሰይጣን የእግዚአብሔር ጽድቅ መሆን ይችላል ወይ? ማን ሞቶለት ነው እሱ ክርስቲያን ሊሆን የሚችለው?
Okay፣ አይ መጀመሪያ የሰራው like የሰራው sentence ትክክል ነው የሚለውን check። በኢትዮጵያ ኦርቶዶክስ ቤተክርስቲያን ለሰይጣን ታቦት የተሰራለት የለም። አሁን አንተ የሰራው sentence ግን እንደዚህ ብለህ መስራት አልነበረብህም። እንደዚህም የለም ስለሌለ ማለት ነው። ለሰይጣን ታቦት ተሰርቶለት አያውቅም፣ አልተሰራለትም። አንተ ነህ ይሄን ያልከው እንጂ አይልም፣ እንደዚህ አይደለም የሚለው። የራሳችሁን ለምንድን ነው የምትጨምሩት?
እሺ፣ የእኛ የራሳችን ጨምረን ነው። እሺ sorry፣ አንተ የምታውቀው ምንድን ነው? ለሰይጣን ካልተሰራ ፄዋ ለጽድቅ ማን ነበረ? ስለ ፄዋ ለጽድቅ ነገረን። እኛ ጨምረን ከሆነ እኔ በጣም ይቅርታ ጠይቃለሁ፣ ችግር የለውም። ፄዋ ለጽድቅ ማን ነው? ፄዋ ለጽድቅ ማን ነበር በቀድሞ አፈጣጠሩ?
እሺ በቃ አሁን የቀድሞ አፈጣጠሩ፣ sorry አንዴ። እሺ አይ ፄዋ ለጽድቅ ቅድመ አፈጣጠሩ እያልክ ነው አንተም እየተናገርክ ያለው እና የቅድመ አፈጣጠሩ እና አሁን ቃል ኪዳን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቃል ኪዳን ከተቀበለ በኋላ ያለው ተፈጥሮ የተለያየ ነው እና ቅድመ አፈጣጠሩን አይደለም። አሁን እኮ ቃል ኪዳን የተሰጠው በቅድመ አፈጣጠር ውስጥ ሆኖ አይደለም፣ ሰው ሆኖ ሰው
በጣም ጥሩ። እሺ፣ ሰው ከሆነ በኋላ ነው። በጣም ሀሳብን አግኝቼዋለሁ። በቀድሞ አፈጣጠሩ ምን ነበር? ሰሌ?
በቅድመ አፈጣጠሩ like እንደሚለው፣ like መጽሐፉ እንደሚለው ነው። በቃ እኔ የምወስደው like እኔ ተረዳሁት።
ምንድን ነው? አይ እኮ ምንድን ነው መጽሐፉ የሚለው ንገረን።
መምህራኑ አልተረዳሁትም። ያው መጽሐፉ ቀጥታ እንደሚለው ነው እኔ የማውቀው።
መጽሐፉ የሚለው ምንድን ነው ነው ሰሌ ያልኩህ።
ቃል በቃል አላስታውሰውም። ስለዚህ like መጽሐፉ ተነቦ ነው እንትን የሚባለው እንጂ ቃል በቃል የማስታውሰው አይደለም። እንደገና መምህራን
እሺ በቀድሞ አፈጣጠሩ ምን ነበር? በቀድሞ አፈጣጠሩ ምን ነበር?
እም?
በቀድሞ አፈጣጠሩ ምን ነበር?
መጽሐፉ ቢናገር አይሻልም? መጽሐፉን አውጡትና
ታዲያ እንደዛ ከሆነ በጣም ተሳስተህ የጀመርከው ምንድን ነው? ጨመራችሁ ብለህ ተናገርክ። ገብቶሃል? አሁን ይሄ የአንተ ስህተት ይሆናል ማለት ነው። ምክንያቱስ አይ ቆይ ስማኝ፣ ቆይ ስማኝ፣ ቆይ ስማኝና ታወራለህ እኮ አሁን የምናገረው
እኮ አይደለም። አሁን እኮ አንተ ስትናገር አንተ ስትናገር ሰምቻለሁ። No no፣ አይ ይሄ አሁን እያወራን ያለ ነው እውነት እኔ በጣም ነው የሚሰለቸኝ። Like ይሰለቻል። Like እውቀት ለማግኘት እና ጌታን ለማግኘት ካልሆነ በስተቀር የምናወራው ነገር ምንም ጥቅም የለውም። አልዋሽም። በጣም ነው የሚያስጠላው። አሸነፍኩ፣ ተሸነፍኩ፣ ተዋረድኩ፣ አልተዋረድኩ ምናምን የሚባል ነገር ሳይሆን like ስለ ጌታ ለመናገር ካልሆነ በስተቀር እና እውነት እኔ የገባኝን እውነትን ለማስረዳት ካልሆነ በስተቀር ይህ ተሸነፍኩ አሸነፍኩ ምናምን ሳይሆን like እኔ አሁን እኮ ቅድማ አሁን መጀመሪያ የሰራው sentence ላይ ምን ብልሃል? ለሰይጣን እንደዚህ ያደርጋሉ ምናምን ያልከው እና ቅድመ አፈጣጠሩና ቃል ኪዳን ከጌታችን ሲቀበል የነበረውን አፈጣጠሩን አንተ እያወቅኩ አልተናገርክም፣ ግን ለሰው እንዲመች አድርገህ መናገርክ ደስ አይልም። ገባክ? አሁን
እሺ አሁንም ስለደገምከው ስማኝ። አሁን እኔ የተናገርኩት ትክክል አይደለም እያልከኝ ነው። አሁን ውይይታችንን የምንቀጥል በቀድሞ አፈጣጠሩ ምን እንደነበር ትነግረኛለህ። ምክንያቱስ ትክክል አይደለህም ካልከኝ ታውቀዋለህ ማለት ነው። አንደኛ መጽሐፉ እንዳለው ነው የምቀበለው ብልሃል። መጽሐፉ ምን ስላለ ምን ብሎ ስለነገረክ ነው የምትቀበለው። ሁለተኛ አንተ ልክ አይደለም ስትለኝ አንተ ታውቀዋለህ ማለት ነው። አሁን በቀድሞ አፈጣጠሩ ምን እንደነበር ንገረኝ ሰሌ።
እኮ እኔ አሁን ቃል በቃል ስለማላስታውሰው አሁን እንዴት ተፈጠረ ምናምን የሚለውን ቃል በቃል አውቀዋለሁ፣ አላሸም ታሪኩን አውቀዋለሁ፣ ግን እንደዚህ ቃል በቃል የማውቀው ነገር አይደለም።
አባቱ ማን ነው?
አሁን
አባቱ ምንድን ነው? አባቱ ምንድን ነው? አባቱ ምንድን ነው?
እኮ like መጽሐፉን ከፍተህ እኮ ማሳየት ትችላለህ ከኔ በላይ። ምንም እኔም የማፍርበት ነገር አይደለም።
አባቱ ምንድን ነው? አባቱ ምንድን ነው?
ግን እኔ አሁን እያወራ ያለሁት ሰው ሆኗል ነው የምልህ።
ትክክል አይደለም ካልከኝ ታውቀዋለህ። አባቱ ምንድን ነው?
ሰው ሆኗል ነው የምልህ። ሰው ከሆነ ደግሞ ጌታ የተዋህዶን ስጋ ለብሷል፣ ሰው ሆኗል፣ ሰው ሆኗል እያልኩ ነው።
እኔ ሰው ስለመሆኑ
ብሩኬ ብሩኬ በዚሁ ጥያቄ ነው የሚቀጥሉት።
ሰው ሆኖ
ገድሉን እንዳታነብለት ስታየው የተለሳለሰ ይመስላል። እርር ድብን ብለዋል። ጨጓራቸው ነው ያረረው። አውቀዋለሁ ታሪኩን ብሎ አንተ ግን ስትነግረው ተሳስተሃል ነው ብሎ ያለህ። ሰለሞን እናውቀዋለን፣ ሁሌ እየመጣ የሚያወራ ነው። ግን እንዲሁ ጭስስ እያሉ ይስሙ። ታሪኩን አውቃለሁ ብሏል። ካወቀ ያስታውስ። አባቱ ማን ነው? ይህን ሳትነግረው ገድል ቪዲዮ እንዳታሳየው። በደንብ አይተዋል ጥግብ እስኪሉ ድረስ። አሁን የተላጠ ኮረንቲ ሊይዙ ነው የደረሱት ኦርቶዶክሳውያን። ይሄ በእኛ አይደለም የምትናደዱት፣ በራሳችሁ ታሪክ፣ በራሳችሁ መጽሐፍቶች፣ በራሳችሁ ኮተታ ኮተት ነው የምታፍሩት። ካወቀው አሁን ወንድሜ ብሩክ ሲነግርህ ተሳስታል ጨምረን ያወራው አልከው፣ ልክ ታሪኩ እንደሚያውቅ ስትጠየቅ ግን አባቱንም አታስታውስ፣ ልጅየውንም አታስታውስ። ተናገር። ከዚህ ውጭ ሌላ እንዳትገልጥለት ብሩክዬ። ቀጥሉ።
አይ ቪዲዮ የምናሳየው የምናነበውም ነገር አይኖርም። ምክንያቱም አላቀውም ላለ ሰው ነው ቪዲዮ የምናሳየው፣ ገድሉን የምናሳየው። ተሳስተሃል ካልከኝ ግን ታውቀዋለህ ማለት ነው። እኔ ስሙን አትወቀው፣
አዎ አውቀዋለሁ እኮ አልኩህ። ግን ቃል በቃል እኔ ቃል በቃል እንደዚህ እንትን ሳይሆን በታሪክ ነው የማውቀው እንጂ አሁን
ስሙን አትወቀው፣ ስሙን አትወቀው፣ ስሙን አትወቀው። አንዴ ስማኛ ሰለሞን፣ እኩል ሰሌ አብረኸኝ አታውራ፣ አብረኸኝ አታውራ።
ተናዳል ምናምን የሚለው ምንም የምናደድበት ነገር የለም፣ የምኮራበት ነገር ነው።
እሺ የሰማኝ ነው አይደል? እኩል አታውራ፣ ከኔ ጋር እየተደማመጥን እናውራ።
ያ
ስሙን አትንገረኝ፣ ችግር የለውም። ሰው ከመሆኑ በፊት ተፈጥሮ ምንድን ነው? የምታውቀውን ነገረኛ።
እሺ አሁን አንተ የአንተን sentence ነው እኔ በጣም እግር በእግር እየተከተልኩ ያሉት የአንተን sentence ነው። ሰው ከሆነ በኋላና አሁን ይህን ተፈጥሮን ሁለት ተፈጥሮ እንደነበረው ታውቃለህ ማለት ነው። ሰው ሆኗል ብለህ ነው የምታምነው። መጨረሻው ሰው ነው ብለህ ነው የምታምነው አንተ ነው ወይስ ቃል ኪዳን የተቀበለው ሰው ነው እንጂ እናንተ አሁን እንደጻፋችሁት አይደለም።
ሰው ከመሆኑ በፊት ምን ነበር ተፈጥሮ? ሰሌ ለምንድን ነው
ሰይጣን እያላችሁ እንደምታወሩት አይደለም። ሰው ሆኗል እያልክ ነው እያመንክ ያለው።
ሰው ከመሆኑ ሰው ከመሆኑ እኔ አሁን እየነገርኩ ያለሁት አንዴ አንዴ ስማኝ፣ አንዴ ስማኝ።
ግን sentence ኣችሁ ግን ሰይጣን እያላችሁ ነው የምትናገሩት እና ለምንድን ነው ይሄ የሚሆነው? መማር ከሆነ እኮ እንደዚህ መሆን አይጠበቅባችሁም ነው።
እሺ እየሰማኝ ከሆነ አንዴ እኔ እየነገርኩ ያለሁት ሰው ከመሆኑ በፊት እያልኩ ማውራት የአንተን ታሪክ ነው፣ የአንተን ተረት ነው እየነገርኩ ያለሁት እንጂ የኔን እምነት አይደለም። የኔን እምነትማ ስንወያይ ላሳይክ ነው። አንተ የጻፍከውንና የአንተ ቤተክርስቲያን የምታምነውን ነው እየጠየቅኩ ያለሁት። ሰው ከመሆኑ በፊት ምንድን ነው ብላ ጻፈችልህ ቤተክርስቲያን?
እኔ ታሪኩ ላይ እንደዚህ ማስረጃ መስጠት አልችልም። እኔ አባት ስላልሆንኩኝ ማለት ነው። መምህራን አሉ ይህም ማስረጃ የሚሰጡት።
እኔ ማስረጃ አልጠየቅኩም።
ግን እኔ የተረዳሁት መንገድ አለ።
ሰው ከመሆኑ በፊት ምን ነበር ተፈጥሮ ብላ ነው ያስተማረችው?
ግን አባቶች ቢያስረዱ የተሻለ ነው። ወይ open mind ለሆነ ሰው ቀላል
Open minded, close minded ታችንና tap tap አድርግ። በቃ እንደዚህ ማለት አጋንንት ነው። አዎ አጋንንት ነው። የአየር ጋኔን ነው። የአየር ጋኔን ነው። ሰው ሆነ ዝንጀሮ ሆነ ጦጣ ሆነ ብትለኝ እኔ እንዴት ሆነ ብዬ ልጠይቅህ እኮ ነው። ያ አንተ የጻፍከውን እኮ ነው እየነገርኩህ ያለሁት። አጋንንት ነበር ጦጣ ሆነ ስትለኝ እንዴት ጦጣ ሆነ ብዬ ልጠይቅህ ነው። አጋንንት ነበር ሰው ሆነ ስትለኝ እንዴት ሰው ሆነ ብዬ ልጠይቅህ ነው። አጋንንት እንዴት ክርስቲያን ሆኗል ብዬ ልጠይቅህ ነው እኮ ወዳጄ። የአንተን ታሪክ ነው እየነገርኩህ ያለሁት። አባቶች ልትለኝማ አንተ ለምን ሄደህ አባቶችን አጠይቅም? አንተ እኮ ነው ሄደህ አባቶችን እንደዚህ አይነት ተረት ለምን ጻፋችሁ እንዴ ከየት አመጣችሁ ብለህ መጠየቅ ያለብህ አንተ ነህ፣ እኔ አይደለሁም ልጠይቅ የሚገባው። የእኔ ጥያቄ አይደለም ይሄ። አባቶችን ሄደህ መጠየቅ ያለብህ አንተ ነህ። የኔ አባቴ እግዚአብሔር ነው። እግዚአብሔር ደግሞ በቃሉ በደንብ አድርጎ ከዘፍጥረት እስከ ራእይ ነግሮናል። በቃ ነግሮናል። በቃ እኛ የእግዚአብሔር ቃል አለልን። የእግዚአብሔር ቃል አለልን። አንተ አባቴ የምትላቸውን ሂድና ጠይቅና መልስ ነው ይዘህ መምጣት ያለብህ እንጂ እኔን ጠይቅ ለማለትማ መግባት guest መላክ አይጠበቅብህም ወዳጄ። ሰው እንቀበልሽ guest ላይ ወንድሞች ቢኒ የሰው አስገቡ፣ ኦርቶዶክሳውያንን ከ guest አስገቡ። አንድ ቦታ ብቻ ስላለን ተባረኩ። ለአጋንንት አትስገዱ፣ ከአጋንንት አምልኮ ውጡ ወንድሞች። እያሳሳቀ አጋንንት ወደ ጥልቁ ይዟችሁ ሊሄድ ነው፣ ወደ ሞት ይዟችሁ ሊሄድ ነው። ፍቅር ከሆነው አምላክ ጋር ለዘላለም ልትለያዩ ነው። ምክንያቱስ
Okay፣ አንድ ጊዜ ቆይ announcement ላድርግና ትቀጥላለህ።
ኢየሱስንና እሺ ቢኒ
ክርስቲያን የሆናችሁ በጌታ አማኝ የሆናችሁ ወንድሞች እህቶች አትላኩ። አሁን አንድ spot ብቻ ነው ያለው፣ ቦታ የለም።
ኦርቶዶክሳውያን የሆነ ብቻ ይላክ። ኦርቶዶክሳውያን የሆነ ብቻ ይላክ። የላካችሁም ራሳችሁ ውረዱ፣ እኛ ከምናስወርድ። ኦርቶዶክስ የሆነ ብቻ። ተባረኩ። እሺ ብሩኬ፣ በጣም ይቅርታ፣ ቀጥል።
እሺ ቢኒዬ ከ guest አስገባ። ሰላም ብለህናል። ሰላም በል። ዳጊም ሰላም በል።
እሺ የጌታ ሰላምና ጸጋ ይብዛላችሁ። እዚህ ውስጥ ያላችሁ አማኝ ወንድሞቻችን እህቶቻችን፣ በጣም ደስ የሚል በቀላል የሚመስል የተለመደ ሊሆን ይችላል፣ ግን በጣም ደስ የሚል ንግግር ሲናገር ነበር። እኛ እኮ በሰማይ ቤተሰብ አለን እያለ ነበር ቅድም ብሩኬ። ምክንያቱም ሲባል አባታችን ማን ነው ሲባል እግዚአብሔር ነው። ይህንንም ደግሞ ጳውሎስ ይነግረናል በኤፌሶን ምዕራፍ 3 ላይ ከቁጥር 14 ጀምሮ በሰማይና በምድር አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ብሎ አባትነት ሁሉ የሚሰየምበት እኛ ይህ አባት አለን፣ እርሱም እግዚአብሔር አብ። አንድ ጌታ ደግሞ አለን። በሰውና በአብ መካከል መካከለኛ የሆነ አንድ ጌታ አለን። Okay፣ ከዚህ ውጭ አናውቅም። አሁን በዚህ ሰዓት ደግሞ እኛ መንፈስ ቅዱስን የተሞላን okay፣ በስላሴ አማኝ የሆንን የእግዚአብሔር ቤተሰቦች ነን። በጣም ደስ ከሚለኝ ነገር አሁን ከእንግዲህ በኋላ ይለናል መጽሐፍ ሲናገር የእግዚአብሔር ቤተሰቦች እንጂ መጻተኞች አይደላችሁም። እንግዶችና መጻተኞች አይደለንም። ምንድነን? የእግዚአብሔር ቤተሰቦች። እኛ ቤተሰብነታችን ከአምላክ ጋር ነው። ሰማያትንና ምድርን ዓለማትን ሁሉ በቃሉ የፈጠረና ያጸና የእሱ ልጆች ነን። እኛ የመጥቆራ ልጆች አይደለንም። መጥቆራን አናውቀውም፣ ማወቅም አንፈልግም። ለምን ሲባል ኢየሱስ እንደዚህ አለን። ሉቃስ ምዕራፍ 10 ቁጥር 19 ላይ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው አለ እና ኢየሱስ ቀጥሎ ምን አላቸው? እባብና ጊንጡን ትረግጡ ዘንድ አለ። ትረግጡ ዘንድ ከእግር በታች ናቸው። እኛ መጥቆራ ምናምን ምናምን የምትሏቸው ሁሉ ከእኛ እግር በታች ናቸው። ለምን ሲባል እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ፣ ሁሉ ላይ፣ አንዱ ላይ አይደለም፣ ሁሉ። ሌላም ስም ይዛችሁ ነው እናንተ አምልኩ ከፈለጋችሁ ምርጫችሁ ነው። ነገር ግን እኛ በጠላት ኃይል ሁሉ ላይ ስልጣን ተሰጥቶናል። ጌታ ነው የሰጠን። በጠላት ኃይል ሁሉ ላይ ስልጣንን ሰጠዋችኋልና አንዳችም አይጎዳችሁም አለን። የእኛ ስልጣን እስከዚህ ድረስ ነው። ስለዚህ በዚህ ቤተሰብ ውስጥ ያላችሁ፣ በዚህ family ውስጥ የተቀላቀላችሁ congratulations፣ እንኳንም እግዚአብሔር ረዳችሁ፣ እንኳን አይናችሁ በራ፣ ጌታ እንኳን አበራላችሁ ይህንን እውነት። ከእርሱ በቀር እኛ አምላክ አናቅም። ከእርሱ በቀር እኛ ጌታ አናቅም። ከእርሱ በቀር እኛ አምላክ የለንም። ከእርሱ በቀር ጌታ የለንም። አዳኝ እርሱ ብቻውን ነው። የተሰቀለልን ብቻውን ነው። ሞትን ድል አድርጎ የተነሳው አንድ ብቻውን ነው። አብሮት ከእሱ ጋር የነበረ የለም። ወደፊትም ሊኖር የሚችል የለም። ብቸኛ ሰራተኛ ነው። ብቸኛ የሆነው አንድያ ልጁን፣ አንድያ ልጁን የሚለው ቃል በጣም የሚሰመርበት ነው። አንድ ነው። ከዛ በቀር ሌላ ተጨማሪ አልሰጠንም። አንድ ነው። እሱም ሌላ የለውም። አንድ ነው። አንዱን ብቻ ነው የምናውቀው። ተመጣጣኝ፣ ተፎካካሪ፣ አብሮ ተደራቢ ምናምን ከሱ ጋር የለም፣ የለም መጽሐፍ ላይ። Okay። መጥቆራንም ጥሩት እንረግጠዋለን በዚህ ስም፣ ኃያል በሆነው ስም። ጳውሎስ ስለዚህ ስም ሲነግረን ምን አለ? ከስሞች ሁሉ በላይ የሆነን ስም ያዘ አለን። ከስሞች ሁሉ በላይ፣ አለቆች፣ ስልጣናት፣ ከእነሱ ሁሉ በላይ የሆነን ስም በዚህ ዓለም ብቻ አይደለም ሊመጣ እንኳን ካለው ስም ሁሉ በላይ የሆነን ስም ሰጥቶታል። እርሱን ለቤተ ክርስቲያን ራስ አደረገው አለ። ሁሉም በሁሉ ደግሞ የሚሞላባት ምኑ ናት አለ? አካሉ ናት አለን። Okay፣ እኛ የእሱ body ነን።
ከኛ ከእግራችን ስር እነ መጥቆራን ከኛ እግር ስር ታገኛቸዋላችሁ ወገኖች ኦርቶዶክሳውያን በእኛ ቤት አይመለኩም። Anyways አላስረዝመው። ኢየሱስ ጌታ ነው። እዚህ family ውስጥ የተቀላቀላችሁ ጌታ ኢየሱስ እንኳን ረዳችሁ፣ እንኳን ይሄ የወንጌል እውነት በራላችሁ። ትልቅ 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 እድል ነው። ጌታ ይባርካችሁ ሁላችሁንም። ኦርቶዶክሳውያን ደግሞ በዚህ ዙሪያ ላይ እናወራለን የምትሉ ከሆነ ገብታችሁ ማውራት እንችላለን። እብሩዬ ሰላም በይ።
እሺ ሰላም ለእናንተ ይሁን። ላይ ያላችሁም ታች ያላችሁም ሁላችሁም ጸጋና ሰላም ለእናንተ ይሁንላችሁ። ተባረኩልኝ። ብዙ የምለው ነገር የለኝም፣ ግን በቅንነት please አንዳንድ የምትጽፉ ልጆች አያለሁ። እዚህ ላይ ያሉ ወንድሞች አገልጋዮች ናቸው። አንዱን ትልቅ አገልጋይ አንዱን ትንሽ አገልጋይ አድርጎ ማበላለጥ ጥሩ አይደለም። እረፉ፣ እረፉ። Okay። ብትችሉ በፍቅር በሰላም የገባችሁ ጥያቄ ያላችሁ አማኝ ወንድሞች እህቶችን ብትሆኑ ጠይቁ።
ቆይ እህትየው ማን ናቸው? የኛ አማኞች ናቸው። አንዱን ትልቅ አንዱን ትንሽ አገልጋይ አድርገው በእኛ መካከል ልዩነት ነው ያደረጉት።
Already mute አድርጌያቸዋለሁ። አዎ ተው ኤርሚዬ ተዋቸው። Mute አድርጌያቸዋለሁ። በውስጥ እጽፍላቸዋለሁ። እየሰሙኝ ነው። ይሄ fair ስላልሆነ ነው። ተው። ሌላው ደግሞ እንትን አለ ኤርሚ ብታሳያቸው አንዴ ደስ ይለኛል። ቀጥለዋል ለተወሰነ ሰዓት እና ስታየው 2600 ሰው ይቀራል። አንተን 50 እንትኖች ውስጥ ለማስገባት promote የተደረገውን check እያደረኩ ነበርና የሚችሉ ገብተው promote ብታደረጉ ደስ ይለኛል። Vote ብታደርጉ ዛሬም ደስ ይለኛል ከቻላችሁ guys። Okay አንዴ ያላችሁ ያልሰማችሁ ትናንት መችለት ያልነበራችሁ ደግሞ ስለማያስደርጋችሁ አንዴ ገብታችሁ ላይ ከኔ በላይ ባዶ ቦታ አለ። ከሱ በላይ ያለችውን ነገር slide እያደረጋችሁ live feast 2024 የሚል ይመጣል። እሱን click እያደረጋችሁ please vote አድርጉት። ቢያንስ እንኳን ከኛ ከኢትዮጵያኖች ውስጥ ኤርሚን push አድርገን ወደዛ ማስጠጋት አለብን። ብንችል ደግሞ ሌሎቹም እነ ዳንኤልም ሲከፍቱ ከሰጡን ጊዜ እንደሱ እናደርጋለን። አሁን ኤርሚ ግን ጥሩ ነገር ስላለው ጊዜ ተሰጥቶታል። የምትችሉ ሁሉ እንደሱ እያደረጋችሁ አንዴ vote አድርጉ please። ኤርሚ ከቻልክ አሳያቸው። ይሄን እናርግ፣ መልካም ነገርን እናውራ። ሌላ guest ላይ የምትልኩ ወንድሞች ደግሞ አማኞች ባትሆኑ ደስ ይለኛል። እኔ በጣም ገብታችሁ የምትጠይቁት ነገር ካለ አንድ ቁጥር ጻፉ፣ ትገባላችሁ። እኛም ታች መሆን ካለብን እንሆናለን። ከዛ ውጭ ግን ለአማኝ ጌታን በጌታ በክርስቶስ ኢየሱስ አምነው ያልዳኑት ወንድሞች እህቶች እንዲገቡ ነው እና ለዛ ነው። ብርክ በሉልኝ። ወዳችኋለሁ ሁላችሁንም። ተባረኪልኝ ሄዱዬ። ሁላችሁንም ወዳችኋለሁ። በእውነት በቅንነት ስሙ። ምንም ማንንም ሊያጭበረብን ምን ሊጠቀም ነው? አሁን ብሩኬ እንዲህ ነው እንዲህ ነው ብላችሁ ትጽፉ ነበር ቅድም። አንድ ኦርቶዶክስ እህት ነሽ መሰለኝ። አንተ ያታለልከው አንተ ያመጣ ሆኖ ምን ሊጠቅመው ምን ስራ አጥቷል እንደ እሱ እንደዚህ አይነት መጽሐፎች እያመጣ እንዲሁ ዝም ብሎ ታሪክ የሚያወራ አንዳንዴም ከአእምሯችን እንደ ባለ አእምሮ እናስብ። ሰውኛ ተውት ደግሞ እስኪ ቆይ እግዚአብሔር ቆይቶ ሰው የሚባላል ሰውኛ ስናስብ ለምን ጥቅም ተብሎ ነው እነዚህ ወንድሞች ወጥተው የሚጮሁት ለምንድን ነው ብላችሁ የእውነት በቅንነት አስቡት። አንዳንዴ ትክክል አይደላችሁም እናንተ የተሰናከላችሁ ናችሁ፣ እንዴት ክርስቶስ ብቻ ትላላችሁ ካላችሁ ኑና አስረዱን። በቅንነት በየዋህነት ስለ እውነት በጣም በቅንነት አስረዱን። እሺ በጣም የሚሰማ ጆሮ አለን። እሺ እንላለን። የማናውቀውን ከእናንተ ልንማር ተዘጋጅተን ነው። እግዚአብሔር ቃል ነው እንግዲህ ፍርድን የሚሰጥ ወሳኙና ይህን አድርጉ። በጣም ነው የምወዳችሁ። ጌታ ዘመናችሁን ይባርክ። የምትባርኩኝ ያላችሁ ወዳችኋለሁ። ሁላችሁንም ተባረኩልኝ። ድጋሚ ያስረጅን። እሺ ኤርሚ ያስረዳ ይከፍትና እንዴ ጊዜ ካለ ኤርሚ አሳያቸውና vote አድርጉ። ተባረኩልኝ። 2600 ሰው ምናምን ያስፈልገዋል more top 50 rank ውስጥ እንዲገባ እሱ በጣም ይረዳዋል እና ይሄ ደግሞ መልካም ነው። ተባረኩልኝ። እሺ ያስረዳቸዋል። ተባረኩ። ሪታ የሁላችሁ ስማችሁን አሁን ብዙ ሰው ስለሆነ የምትጽፉልኝ መጥቀስ አልችልም፣ ግን ጌታ የሚያውቀው ሁላችሁን ነው የምወዳችሁ። ዘመናችሁን ጌታ ኢየሱስ ይባርክ። ተባረኩ። ብሩካን ናችሁ። Share tap tap የምታደርጉ አላችሁ። በጣም የምትገርሙ ናችሁ። ተባረኩ ወገኖቻችን። መስንዬ የተባረከ ጌታ ዘመንን ይባርክ።
ኤርሚዬ ከቻልክ አንዴ ክፈትና አሳያቸው እንትን እንዲል vote እንዲያደርጉት ያሉት ልጆች። Vote ያላረጋችሁ አድርጉ። ሌላም account ያላችሁ በሌላ account ለማሳየት ለማድረግ ሞክሩ። የተለያየ account ነው ያለኝ፣ ሁለት ሶስት account እና በነዛም እየገባው vote አድርጌያለሁ። ተባረኩልኝ። ኪድ እስኪ ናገባ ወይ ሰላም ኪድ ኪድ።
Hello።
አቤት፣ ሰላም ላንተ ይሁን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
Okay፣ ጥያቄ መጠየቅ ይችላል?
ብሩኬ ቆይ እስኪ ያስረዳ። ብሩኬ በርዕሱም ዙሪያ ይመስለኛል ጥያቄና መልስ ርዕስ አለ። እዛ ጋ ታቦት የተቀረጸለት ሰይጣን የሚል ርዕስ አለ።
Okay፣ አይ እኔ አንድ ጥያቄ ነበረኝ፣ እሱን ለመጠየቅ ነበር። ይቅርታ።
ከየት ቤተክርስቲያን ነው ወንድም?
ከኦርቶዶክስ።
Okay፣ ቆይ እስኪ እንግዲህ አንዳቸው ያስተናግደዋል። ኦርቶዶክስ።
አይ ጠይቅ፣ ችግር የለውም። እሺ፣ በዚህ ዙሪያ ነው፣ በታቦቱ የተቀረጸለት ሰይጣን በሚለው ዙሪያ ነው ኬድ?
አይ አንድ ጥያቄ ነው፣ የግል ጥያቄ ነው። አንድ ፍሬ ጥያቄ።
የግል ከሆነ ያው follow አድርገንና ከዛ መጠየቅ ትችላለህ በውስጥ። አሁን ርዕስ ይዘን ስለመጣን ከዛ የተለየ ጥያቄ ማስተናገድ አንችልም። እሺ፣ follow back መልስልሃለሁ።
እሺ መልካም።
Okay እሺ ወገኖች፣
እሺ።
እህትየው አሳይ ነው ያለችኝ ቢኒ።
አዎ።
እሺ።
ግን የተዘጋ ትፈልጋለህ ትችላለህ አለ።
አለሁኝ ቢንዬ።
አለ። Okay ቀጥሉ። እሺ ተመልሶ መጥቷል።
እችላለሁ እችላለሁ። እሺ።
Okay ቀጥሉ።
እሺ፣ እንኳን ደህና መጣ ሰሌ በድጋሚ።
እንኳን ደህና ቆያችሁኝ። እሺ።
እሺ፣ በቀድሞ አፈጣጠሩ ምን ነበር? ቅድም ጀምረን ነበረ።
እሺ፣ እኔ ማስታውሰውን የምነግርህ like እንዳታቋርጠኝ እነግርሃለሁ ምን እንደሚል። ምንም አውጥተህ የምታነበው ተመሳሳይ ነገር ነው የሚሆነው። ስለዚህ እነግርሃለሁ።
በቀድሞ አፈጣጠሩ ምን እንደነበር ትነግረኝና ቀድመ ከዛ ታስረዳናለህ።
አይ ለማስረዳት አይደለም፣ የተጻፈውን ማስታወሰውን ልነግርህ ነው። ለማስረዳትም አይደለም።
በቀድሞ አፈጣጠሩ ምን ነበረ?
ብሩክ እንዳወራ ፍቀድልኝና ላውራ።
እንድታወራ እኮ ነው እየጠየቅኩ ያለሁት። በቀድሞ አፈጣጠሩ ምን ነበረ?
እኮ እሺ ላወራ ነው፣ እንዳታስቆመኝ ነው። እሺ ብቻ የቀድሞ አፈጣጠሩ ለየት ያለ ነበረ። የተጻፈውን ነው የምነግራችሁ። አባቶች የሚያስረዱት ግብሩን ለመግለጥ ነው ይላሉ፣ ባህሪውን ለመግለጥ ነው የሚሉ መምህራን አሉ። ግን የተጻፈው የሚለው ግብሩን ለመግለጥ ነው፣ እንደዚህ የሚያስረዳው ግብሩን ለመግለጥ ነው እንጂ እንደዚህ የሰይጣን ሰይጣን ሰይጣን ሳይሆን ግብሩ የሰይጣን ግብር ያለው ነው በሚል የሚያስረዱ መምህራን አሉ። ግን የተጻፈው ቃል በቃል
እሺ አንዴ አንዴ ሰማሁህ ሰማሁህ ሰማሁህ። ያ ማለት እያልከኝ ያለኸው ሰው ነው እንጂ ግብሩን ለመግለጽ ነው እንጂ ሰው ነበር እያልከኝ ነው።
እንደዛ የሚሉ መምህራን አሉ ነው ያልኩት። አዎ።
እኔ አሁን ስለ መምህራኖቹ አይደለም፣ የአንተን ንገረኝ ነው እያልኩ ያለሁት።
እኮ
የአንተን ነው ንገረኝ ያልኩት።
መጽሐፉ የሚለው ደግሞ የቅድመ የነበረው ፍጥረቱ የአየር ላይ ጋኔል ይላል። ግን በእግዚአብሔር ኃይልና በአባቶች ጸሎት ሰው ሆነ። ሰው ሆነና በጾም በጸሎት መኖር ጀመረ።
እሺ በደንብ ሰማሁህ። አሁን ሰማሁህ።
በጾም በጸሎት መኖር ጀመረ። በእግዚአብሔር ኃይልና በአባቶች ጸሎት ሰው ሆነ ይላል። እንግዲህ ይሄ ደግሞ የእግዚአብሔር ኃይል ደግሞ ሁሉንም ማድረግ ይችላል።
በደንብ ሰምቼ
አሁን አይችልም የሚለውም
ሰማሁህ እኮ ሰሌ ሰማሁህ። አሁን ቆይ ሰማሁህ፣ እንቀጥላለን። ይችላል አይችልም ጋር ደግሞ እንሄዳለን፣ ችግር የለውም። አባቶች ምን ይላሉ አለን? ግብሩን ለመግለጽ ነው እንጂ ቀድሞም ሰው ነበረ የሚል ትርጓሜ ይሰጣሉ አባቶች። መጽሐፉ ግን በቀድሞ አፈጣጠሩ የአየር ላይ ጋኔን ነበር ይላል። አባቶቻቸው ይዋሻሉ፣ of course ይዋሻሉ። ለምሳሌ አንድ ነገር ላሳያችሁ።
በቀድሞ አፈጣጠሩ አንዴ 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 ሰምቻለሁ።
አይ እንደዛ አይደለም።
እኔ ሳወራ ደግሞ
አይ ይዋሻሉ ማለት አያስፈልግም ብሩክ እና
አንዴ እኔ ነኝ ያለ እየተናገርኩ ያለሁት። ከዛ በኋላ ለምን እንደዛ አልክ
አንዴ አንተ እየተናገርክ ስድብ ምን አመጣው ነው?
እባክህ አንዴ።
ሰለሞን ቆይ ቆይ አንዴ ወንድምነት። አዎ አባቶችህ የዲያብሎስ ግብርን የሚያገለግሉ ውሸታሞች ናቸው። Mute አድርገህ ተቀመጥ።
በእናትህ ወይ አስወርደኝ።
Mute አድርገህ ተቀመጥ።
ምንም አንተ ምንም የማታውቀው ነገር የለም ከስድብ ውጭ።
Mute አድርገህ ተቀመጥ። Mute አድርገህ ተቀመጥ። Mute አድርገህ ተቀመጥ። እሺ፣ እሱ ሲናገር mute አድርገህ ተቀመጥ።
Mute አደርገዋለሁ፣ ግን ስድብ ከአንተ በቃ ተንኮል ብቻ ነው የምታውቀው።
የግብር እኮ mute አድርገህ ተቀመጥ አልኩህ። Mute አድርገህ ተቀመጥ። እርር ድብን እያልክ ትሰማለህ። ብርኬ እየቀጠለ።
እሺ እኔ እኮ ይዋሻሉ ማለት አይጠበቅብኝም። ሰሌ ራሱ ውሸታም ናቸው ማለት አለብን። ምንድን ነው ያልከው አንተ? መጽሐፉ የአየር ላይ ጋኔን ነበር በቀድሞ አፈጣጠሩ በእግዚአብሔር ኃይልና በአባቶች ሰው ሆነ አልከኝ። ይሄ መጽሐፉ የሚለውን አንተ ነገርከኝ። አባቶች ደግሞ አልክ ግብሩን ለመግለጽ ነው ይላሉ አልክ። ይህ እኮ ታዲያ አንተ ካልከው ጋር ራሱ ከራሱ ጋር ተጋጭቶብሃል። እየዋሹ ነው፣ ለቤተ ክርስቲያናቸው እየዋሹላት ነው። ምክንያቱስ በቀድሞ አንዴ አንዴ እባክህ mute ን አታንሳ እባክህ።
እሺ አንድ ጥያቄ ልጠይቅህ።
በጣም ነውር ነው፣ ነውር ነው። ይሄን እንደዚህ አይደረግም። በቀድሞ አፈጣጠሩ ሰው ሆኖ ግብሩን ለመግለጽ ከሆነ ወደ ሰው ተቀየረ አይባልም። የነበረበት አጋንንት ለቀቀው ነው ሊባል የሚችለው እንጂ ወደ ሰው አርአያነት ተቀየረ አይባልም። ምክንያቱስ ቀድሞ ሰው ከሆነ ግብሩ ግን ክፋት ከሆነ ሲጠመቅ ሰው ሆነ ወይ ደግሞ ፍጥረቱ ተቀየረ አይባልም። ይሄ ነውር እኮ ነው። ይሄ ማለት እኛ ቢያንስ ቢያንስ እኮ የሆነ ነገር ሰምተን ማስተዋል እንችላለን። እናንተም ትችላላችሁ ብዬ አምናለሁ። አጋንንቱ ሲጠመቅ ለቀቀው ወይ ደግሞ ያ ክፉ አድራጎቱ ለቀቀው ይባላል እንጂ ወደ ሰው አርአያነት ተለወጠ ተብሎ ሊጻፍ አይችልም። ምክንያቱ ሰው ከሆነ ቀድሞኑ ማለት ነው። አባቶች ውሸታሞች ስለሆኑ እንደዚህ ይላሉ። መጽሐፉ እንደሚለው አልክ አንተ ተመልከት።
Please ብሩክ እንደዛ አትበል። በቃ እኔ እየሰማሁ ነው እኮ፣ መልስ እኮ አለኝ እኮ።
እባክህ እባክህ
ጨርስ እገባለሁ።
ደመቅ ደመቅ አድርገህ በልለት።
እባክህ እባክህ።
አባቶችህ ቀጣፊ ውሸታሞች ናቸው። Okay፣ mute አድርገህ ተቀመጥ።
እንዳንተ አይነት አንተ እኮ አሁን የሰይጣን ግብር ነው ያለህ ከዚህ ውስጥ ማለት ነው።
ካልሆነ እታይ ትወርዳለህ። አባቶችህ ቀጣፊ ውሸታሞች ናቸው። የራሳችሁ መጽሐፍ እንኳን የሚናገረውን የሚዋሹ ማለት ነው። ምናልባት እውነትን ታውቅ ከሆነ ብለን በሚል እንጂ እንደግመዋለን። ራስህ ተናግረዋል። ከራሳችሁ መጽሐፍት ጋር እንኳን የማይስማሙ አባቶች ምን አይነት አባቶች ናቸው? ውሸታም አባቶች እያላችሁ ጻፉ። ውሸታም አባቶች፣ የጠመጠመ ውሸታም አባት፣ ቀሚስ የለበሰ ውሸታም አባት፣ ቆብ የደፋ ውሸታም አባት፣ ከረባት እንኳን ቢያስር ፓስተር ሆኖ የሚዋሽ ከሆነ ውሸታም ፓስተር። Okay፣ ቀሚስ ቢለብስ rabbi ቢሆን ውሸታም rabbi ነው የሚባል። በቃ እንዲህ ነው የምንነግረው። ከመጽሐፍት ጋር እንኳን ራሱ አልተስማሙም። አንተው ራሱ መጽሐፉ የሚለው ሌላ እንደሆነ አባቶች የሚሉት ሌላ እንደሆነ ትናገራለህ። ስለዚህ ማን ነው ውሸታም? ውሸታም አባቶች ነው ያሉህ። ሁለተኛ ደግመህ እንዳትልክ እታች እየተንከራተትክ እታች ስማ። ጌታ ኢየሱስ ክርስቶስ በፍቅሩ ልብህን ነክቶት ወደ እውነት እስክትመጣ ድረስ ማለት ነው። ሁለተኛ guest እንዳትልክ፣ ብትልክም አላስገባህም። እዛው ስማ። ብሩክዬ ቀጥል።
እሺ ምንድን ነው ያነሳው? ራሱ ልጁ ያነሳው ምንድን ነው የገባው? መጽሐፉ እውነት ነው ይላል አለ። ጽሁፉ በቀድሞ አፈጣጠሩ አጋንንት ነበር ይላል፣ የአየር ጋኔን ነበር ይላል። እሺ ከዛስ ቀጥሎስ ሰው ሆነ በእግዚአብሔር ኃይልና በአባቶች ወደ ሰውነት ተቀየረ። እግዚአብሔር አይችልም ልትለኝ ነው የሚል ጥያቄ ነው ያነሳው። ተመልከት
የገባውን ጠይቀው። ሌላ ከሆነ ወይ እሱ ራሱ ከሆነ ጠይቀው። ሌላ ሰለሞን ይባላል።
ሰለሞን
አቤት።
እንኳን ደህና መጣ።
እንኳን አብራችሁ እንኳን ደህና ቆያችሁ።
ከየት ቤተ እምነት ነህ?
ከኦርቶዶክስ።
እሺ እያነሳ ነው ያለውን ርዕስ ተመለከትክ?
አዎ።
አጋንንት ታቦት ተቀርጾለት በኢትዮጵያ ኦርቶዶክስ ቀን ተሰይሞለት ይከበራል። ስለዚህ ጉዳይ ታውቃለህ?
አጋንንት ሳይሆን አጋንንቱ ተቀይሮ ነው የሚለው። አጋንንት ወጣለት የሚል የለም።
Okay፣ አጋንንቱ ተቀይሮ እንደሆነ ታምናለህ?
Of course ለምን አላምን? በእግዚአብሔር ኃይል ማይሆን ነገር አለ እንዴ? አንተም ይኸው እዚህ ጋር ቁጭ ብለህ እያወራህ አይደል እንዴ? ይህ ሁሉ የሆነው በእግዚአብሔር ኃይል ነው።
እሺ በጣም ጥሩ። በቃ ይሄ እዚህ ድረስ መጣ።
What's hard about
ቆይ ሶልዬ፣ እሺ፣ እዚህ ድረስ የምታውቅ ከሆነና ልክ ነው ብለህ ታሪኩ የምታምን ከሆነ ወደ ለውይይት ዝግጁ ነው ማለት ነው።
አምናለሁ። ሁሉንም ነገር አባቶቻችን የሚነግሩኝን ነገር አምናለሁ፣ እቀበላለሁ።
ወንድሞች አላችሁ? አንዴ ሶልዬ፣
አይዋሹንም።
እሺ ወንድሜ፣
ለሚዋሹበት ምክንያት የላቸውም ለመዋሸት።
እሺ ወንድሜ፣ እሺ ሶልዬ፣ እሺ በቃ ልንወያይ ነው። ተባረክ። ወንድሞች አላችሁ? እኔ ብቻ እንዳልይዘው። ቴዲዬ አላችሁ?
አንድ ላይ ብትሆኑ ጥሩ ነው።
ቆይ አንዴ ሶል። ቴዲዬ አላችሁ? ዳኒ አላችሁ?
ብሩኬ አለሁ አለሁ። ምን ልታዘዝ?
ሶልን ተቀበለው። እሺ አጋንንቱ ወደ ሰው ተቀይሮ ታቦት ተቀርጾለታል ብሎ ያምናል። ትክክል ነው ብሎ ያምናል። ሶል ተወያዩ ከሶል ጋር።
እሺ ይቅርታ ስለ ድምፄ። ሶል እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
አጋንንት ወደ ሰው ይቀየራሉ?
ምን possible፣ በእግዚአብሔር ማይቻል ነገር የለም።
እሺ ችግር የለውም። እሱን ታሳየኝና እኔም ከአንተ ጋር ተስማምቼ
ታሳየኛለህ። እግዚአብሔር ምንም ነገር ማድረግ እንደሚችል ካላመን ከአንተ ጋር ችግር አለ ማለት ነው።
ሶል እየተደማመጥን ነው የምናወራው አይደል አባቴ?
እያዳመጥኩክ ነው። የመለስኩልህ መልስ ትክክለኛ መልስ ነው። እግዚአብሔር ምንም የማድረግ አቅምም ብቃትም አለው። ስለዚህ ከፈለገ እግዚአብሔር አጋንንትን መማርም ይችላል አይደለ?
አውርተህ ስጨርስ ንገረኝ። አውርተህ ስጨርስ ንገረኝ። እሺ
ከፈለገ ምሮ እኮ ዓለምን እንደገና ማስታረቅ ይችላል።
አውርተህ ስጨርስ ንገረኝ።
እሱ የእሱ ምርጫ ነው።
ጨረስክ?
ጨርሻለሁ እኔ መልሴ።
እሺ። አይ አላስወራም አልከኝ። እየተደማመጥን ስልህ አላስወራም አልከኝ። አጋንንት ወደ ሰው እንደሚቀየሩ እኛ ክርስቲያኖች ነን፣ መመሪያ አለን መጽሐፍ። የመመሪያ መጽሐፋችን ደግሞ መጽሐፍ ቅዱስ ይባላል። መጽሐፍ ቅዱሳችን ላይ እንዲህ ያለ ልምምድ መኖሩን እንድታሳየኝ እፈልጋለሁ።
ምን አለ መሰለህ፣ አንድ ነገር ልነግርህ የምፈልገው ነገር አንድ አረግልሃለሁ።
መጽሐፍ ቅዱሳዊ ታደርግልኛለህ?
አንድ ነገር ልነግርህ የምፈልገው ነገር ስለ እግዚአብሔር
ሰለሞን አንተ ስታወራ አንተ ስታወራ አንተ ስታወራ አንተ ስታወራ እባክህ እንደማመጥ ሰለሞን።
ስለ እግዚአብሔር አንተ ስትናገር ማለት ነው። አዳምጠኝ።
ሰለሞን mute ታደርገዋለህ።
ተራዬን ነው እኔም እያወራሁ ያለሁት።
ተደማመጡ።
ለጠየቀኝ ጥያቄ መልስ
ሰለሞን
ሰለሞን
እንድሰጥ ከፈለክ ማለት ነው።
ሰለሞን ሰለሞን
ተራ በተራ ተደማመጡ። Please please፣ mute አድርገውና ሲጨርስ ቴዲ አንተ ታወራለህ። አንተ ስጨርስ ደግሞ ቴዲ። እኩል ካወራችሁ ሰው ግራ ይገባዋል። Mute አድርገው ሰው። ተባረኩ። ቀጥል ቴዲ።
ሶል ትልልቅ ሰዎች ነን። ደግሞ የምናወራው መንፈሳዊ ነገር ነው። ስሜታዊ ሳንሆን ለመማማር በሚሆን መንገድ፣ ለመተናነጽ በሚሆን መንገድ፣ አንዳችን አንዳችንን ለመጥቀም በሚሆን መንገድ ብናደርገው ጥሩ ነው። ምናልባት አንተ በምን አይነት ልብ እንዳለህ አላቅም። ስለማላቅ እንዲህ እንዲያ እንደዛ ብዬ አልገምትም። ግን ቶሎ ቶሎ ለማውራት መፈለግህ፣ እኔን ለመስማት አለመፈለግህ የሆነ የሚናገረው ነገር አለ እና please እንደማመጥ። በዛ ላይ ደግሞ እንዳልኩት የምናወራው ነገር መንፈሳዊ ስለሆነ ያንተን ሀሳብ አይደለም የምፈልገው። እኔ ክርስቲያን ነኝ፣ ኦርቶዶክስ አይደለሁም። እርግጥ ነው ኦርቶዶክሶች የማታምኑት ነገር የለም። በጣም በርካታ ነገር ታምናላችሁ። መጽሐፍ ቅዱሳዊ መሰረት የሌለውን ነገር ሁሉ ታምናላችሁ፣ መብታችሁ ነው። ነገር ግን እኔ ክርስቲያን ስለሆንኩ መጽሐፍ ቅዱሳዊ መሰረት ያለው ነገር ነው የማምነው። መጽሐፍ ቅዱስ ምን ይላል ነው የምለው እንጂ እንትና ምን ትላለች እንትና ምን ይላል የሚል ነገር አላምንም። እንዲህ አይነት ልምምድ የለንም እኛ ክርስቲያኖች። ስለዚህ መጽሐፍ ቅዱሳዊ መሰረት አስይዘህ እንድትነግረኝ እንጂ ያንተን ማብራሪያ እንድትነግረኝ አልፈልግም። ያንተን ማብራሪያ ለአንተ ለራስህ ለግልህ ያዘው፣ ደስ እንዳለህ ተጠቅምበት፣ መብት ነው። እኔ ግን ክርስቲያን ስለሆንኩ ይኸውልህ ወንድም አለም የእግዚአብሔር ቃል እንደዚህ ይላል ብለህ challenge እንድታደርገኝና okay እንደሱ አላየሁትም ነበረ thank you እንድልህ ነው ማድረግ የሚኖርብህና አባቴ በእግዚአብሔር ቃል ሞግት ነው።
እሺ
እሺ።
እሺ፣ እኔ አንድ ጥያቄ ልጠይቅህ አንተን።
አትጠይቀኝ።
ሰይጣን ሰይጣን ወደ ሰው መቀየር አይችልም የሚል ከመጽሐፍ ቅዱስ ላይ አሳየኝ።
መጀመሪያ ጥቅስ ስጠኝ። Okay እሺ፣ አሁን ጥያቄው በደንብ ገብቶኛል። እሺ ልመልስልህ።
አዎ።
ወንድማችን ምን ጠየቀ መሰላችሁ? 740 ሰዎች ሰይጣን ወደ ሰው መቀየር አይችልም የሚል ማስረጃ ስጠኝ። ይህ ምናልባት እንግዲህ ይህንን መደምደሚያ ሊያመጣ ያለው ምንድን ነው? ሰይጣን ወደ ሰው መቀየር አይችልም የሚል ማስረጃ እኔ ካልሰጠሁት፣ ስለዚህ ሰይጣን ወደ ሰው ይቀየራል ማለት ነው የሚል የራሱን ድምዳሜ ሊሰጥ ነው። እሺ እንግዳውስ
ድምዳሜ አይደለም። ድምዳሜ የራሴን ሳይሆን እግዚአብሔር የፈለገውን የማድረግ
አንተ ስታወራ ብታይ አላቋረጥኩም ነበር። አንተ mute አደረጋችሁት። አንተ ስታወራ እኔ አላቋረጥኩም ነበር። ስትጨርስ ንገረኝ ብዬ መጨረስህን አውቄ ነው ያወራሁትኝ።
ልክ እንዳንተ ማድረግ ይቻላል፣ አፍ አፍ ማለት ይቻላል፣ ግን አይጠቅምም። ትልልቅ ሰዎች ነን ብዬ የጀመርኩት ለዛ ነው። ትልልቅ ሰዎች ነን ብዬ የጀመርኩት ለዛ ነው። እሺ፣ ስለዚህ አሁን በወንድማችን ሰለሞን አካሄድ መሰረት ሰይጣን ወደ ሰው መቀየር አይችልም የሚል ማስረጃ እኔ ማምጣት ካልቻልኩ መቀየር ይችላል ማለት ነው። Good። እንደዛ ከሆነ እስኪ ብዙ ጊዜ ወንድማችን ብሩኬ የሚጠይቀውን ጥያቄ ልጠይቅ እኔ እና ለእናንተ ለ760 ሰዎች መልሱልኝ። መጽሐፍ ቅዱስ ላይ መሐመድ አዳኝ አይደለም የሚል የለም። መሐመድ አዳኝ አይደለም የሚል ማምጣት የምትችሉ ክርስቲያኖች አላችሁ? እስኪ ካላችሁ አንዳንድ ቁጥር ጻፉ። መሐመድ አዳኝ አይደለም የሚል ማምጣት የምትችሉ አላችሁ? የላችሁ። ምክንያቱም መጽሐፍ ቅዱስ እንደዛ አይደለም። ስለዚህ መሐመድ አዳኝ ነው። እሺ፣ ምክንያቱስ መሐመድ አዳኝ አይደለም የሚል ማምጣት ስለማትችሉ፣ መሐመድ አዳኝ አይደለም የሚል ማምጣት ስለማትችሉ መሐመድ አዳኝ ነው ማለት ነው። እንዲህ አይነት ደካማ የሙግት ሀሳብ ነው ቤተሰቦቻችን እያመጡ ያሉት። በሌላም በተለያየ መንገድ ማምጣት እንችላለን። እስኪ አንድ ልጨምር። ሰይጣን ፍቅር አይደለም ብሎ መጽሐፍ ቅዱስ አይነግረንም። ስለዚህ ሰይጣን ፍቅር ነው። እሺ፣ ሌላ ልጨምር። ሰይጣን አያማልድም ብሎ መጽሐፍ ቅዱስ አይነግረንም። ስለዚህ ሰይጣን ያማልዳል። አይታችሁታል። እንዲህ አይነት የሙግት አካሄድ በጣም ቀሽም ነው፣ አያስኬድም። ስለዚህ ወንድሜ ሰለሞን ሰይጣን ወደ ሰው አጋንንት ወደ ሰውነት አይቀየሩም የሚል ማስረጃ አምጣ ብሎ መጠየቅህ መጽሐፍህ ላይ መልስ የሌለህ መሆኑንና በሰው ትምህርት ላይ የተመሰረትክ መሆኑን እንዳያሳይብህ ለማለት ፈልጌ ነው። ማይክን አንስተህ መልስልኝ፣ የምትነግረኝ ካለ እሰማለሁ።
እኔ አሁን ከአንተ የተረዳሁት በጣም illogical የሆነ ነገር ነው ያቀረብከው።
እሺ።
ምክንያቱም illogical ነው ያልኩበትን ምክንያት ከጠየቀኝ፣ ምክንያቱም ያነሳኸው የጥያቄ ነጥብ መጀመሪያ logical ጥያቄ ጠየቀኝ፣ logical ጥያቄ ነበር የመለስኩልህ። Logical የሆነ መልስ ነው የመለስኩልህ።
Logical ጥያቄ አልጠየቅኩም። Biblical ጥያቄ ነው የጠየቅኩህ ሰለሞን።
Logical የሆነ መልስ ነበር የመለስኩልህ።
ማቋረጥ እንዴት እንደሚያስጠላ ላሳይህ እግረ መንገዴን። Logical ጥያቄ አልጠየቅኩም፣ biblical ጥያቄ ነው የጠየቅኩህ። አንተ biblical ጥያቄ ስጠይቅህ መልስ ስለሌለህ
Bible ኡ ይኸውልህ አይደለም፣ መልስ አለኝ፣ መልስ አለኝ፣ መልስ አለኝ።
አንተ logical ጥያቄ አደረግህ። መልስ ካለህ please welcome።
አንተ መልስ የለህም። ይኸውልህ አንተ መልስ ስለሌለህ ነው።
እሺ መልስ ስጠኝ አባቴ፣ መልስ ስጠኝ።
ይኸውልህ አንደኛ ለማዳመጥ ፍላጎት የለህም። ይኸውልህ ለመጀመሪያ ነገር የኔ
እኔ እሺ
ቆይ ቆይ ሶል፣ ቆይ ሶል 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 ሶል፣ ቆይ አንዴ ቴዲዬ ቴዲዬ mute ተረጋጋ።
እስካሁን ማውራት አልቻልኩኝም። እስካሁን ማውራት አልቻልኩም። እስካሁን ማውራት አልቻልኩም።
ቆይ ሰለሞን አንዴ ቴዲዬ mute አድርግለትና ሰለሞን ደግሞ አጠር አድርገህ ነው ለምታምንበትን ግን እያሰብክ እሺ ወንድሜ ተባረክ።
እሺ እሺ ደግዬ mute አድርጌያለሁ።
ተባረክ። እሺ ሶልዬ ቀጥል።
እሺ ይኸውልህ መጀመሪያ ያነሳኸው ጥያቄ logical የሆነ ጥያቄ ጠየቅ። Possible or not ነው ጥያቄው። መቀየር ይችላል አይችልም ነው። ይህ በሰው በእግዚአብሔር ኃይል ምንም ነገር ይቻላል ብሎ ለሚያምን ሰው ይሄ አሁን አንተ ያነሳኸውን ሀሳብ አይቻልም ብዬ ለማመን የሚያስችለኝ ምንም አይነት ground የለኝም። ምክንያቱም እኔ ማምነው እግዚአብሔር የፈለገውን የማድረግ አቅምም ብቃትም እንዳለው ስለማቅ ማለት ነው። ስለዚህ ለእኔ ከዚህ ተነስቼ አባቶቼ የነገሩኝ ነገሮች ትክክለኛ እንደሆነ አምኜ ነው እየኖርኩ ያለሁት ማለት ነው። አንተ ይህንን እነሱ የነገሩክን ነገር አንተ አልተቀበልክም። ያልተቀበልክበት ምክንያት ምንድን ነው ስልክ ያመጣኸው ምንድን ነው? Biblically ይሄ ነገር አይቻልም የሚል ነገር ወይም መጽሐፍ ቅዱስ ላይ እንዲህ ተብሎ አልተጻፈም ብለህ ነው የተነሳኸው ማለት ነው። ይሄም illogical ነው። ለምን በላይ መሰለህ? ስለ እግዚአብሔር መጽሐፍ ቅዱስ ላይ ብቻ የተጻፈው ነው እንዴ እግዚአብሔርን የሚገልጸው? እግዚአብሔር እኮ ከመጽሐፍ ቅዱሱ ለእኛ በሚገባን ልክ እሱ የገለጸበት መንገድ ነው እንጂ እግዚአብሔር ከዚህ በላይ እኮ ነው። አይደለም እንዴ? ከዚህ አሁን እኛ ከምናስበው በላይ ጥልቅ ነው የኛ አምላክ። እና እችን አንተ ትንሿ ላይ የተቀመጠችዋን ይዘህ ነው አሁን እየተናገርክ ያለው። ሁላችንም ምድር ላይ ያለን ሰዎች እኮ ስለ እግዚአብሔር ያለን እውቀት እኩል አይደለም። ማወቅ ያለብህ ነገር አንዳንዶቹ እኮ እግዚአብሔርን እስከ ማናገር የደረሱ ሰዎችም ነበሩ ምድር ላይ። እንደው ደግሞ ከሰውም ሰምተው አሁንም እንዳለ ነው እንደዚህ ዘመን ሰዎች ቁጭ ብለንም ደግሞ የውስጣችንንም ego ምንተነፍስም ሰዎች አለን። ይሄንንም ማሰብ አለብህ። ይሄ ማለት ያ ሰውዬና አንተ እኩል ነህ ማለት ነው አይደለም። ስለዚህ አንዳንድ ጊዜ የእግዚአብሔርን መንገድ የእግዚአብሔርን ስራ you don't judge አታረገው። ምክንያቱም አንተ you judge ነው እያረክ ያለኸው እዚህ ጋር። እኔ ደግሞ judge እንዳታረግ የእግዚአብሔርን ስራ ነው እየነገርኩ ያለሁት።
የኔ ነው more መጽሐፍ ቅዱሳዊ የሚመስለው። ለምን judge አታርግ ነው እያልኩ ያለሁት። ለምን እግዚአብሔርን በደንብ አታውቀውም አንተ ገና ብዬ ስላመንኩኝ ማለት ነው። እግዚአብሔር ማድረግ የማይችለው ምንም ነገር የለም ብዬ ስለማመን ማለት ነው። ሁለተኛ ልጨምርልህ ማለት ነው። ሁለተኛ አሁን ከአንተ ያየሁት ነገር ምን እንደሆነ ልንገርህ ማለት ነው። You don't teach Bible፣ መጽሐፍ ቅዱስ እያስተማርክ አይደለም ያለኸው፣ ግን መጽሐፍ ቅዱስን ስለ መጽሐፍ ቅዱስ ብዙ የሃይማኖት እውቀት ያላቸውን ሰዎች ግን ብዙ እውቀት ነግሯቸው በጣም ቅዱሳን ተብለው የተባሉ ሰዎችን ግን ማለት ነው አንተ ምን
ወደ ሌላ ስለሄድክ ነው ጣልቃ የገባሁት። ወደ ሌላ ሄደሃል፣ ከርዕሳችን ይወጥተሃል። ስለዚህ ወደ ርዕሳችን መልስሃለሁ። እዚህ ላይ ወደ አራት ነው አምስት ነጥቦችን አንስተሃል። ወረድክ። Okay፣ የገባኸውም ለዛ ነበር። በመጀመሪያ ደረጃ ምን አለ? እግዚአብሔር ሁሉን ይችላል ብዬ አምናለሁ አለ። እግዚአብሔር ሁሉን ይችላል ብለህ ማመንህ ትክክል ነው። እግዚአብሔር ሁሉን ይችላል ብለህ ማመንህ ላይ አይደለም ችግሩ። እግዚአብሔር ሁሉን ይችላል ብለህ ማመንህ ላይ አይደለም ስህተቱ። ነገር ግን እግዚአብሔር ሁሉን ይችላል የሚለው ትምህርትህ እሱን ትምህርት መሰረት አድርገህ ይሄንን ቃል ላለመጠቀም የተሻለ ቃል አጥቼ ነው፣ ይቅርታ አድርጉልኝ ለምትሰሙኝ ሰዎች፣ መረን የሆነ ትምህርት እንዲኖርህ አድርጓል። ልቅ የሆነ ትምህርት እንዲኖርህ አድርጓል። እግዚአብሔር ሁሉን ይችላል እውነት ነው። ነገር ግን እግዚአብሔር thank you፣ ከታች አንድ ወዳጄ ቆንጆ አስተያየት ሰጥቷል። እግዚአብሔር ሁሉን ይችላል እውነት ነው፣ ግን ኃጢአት መስራት አይችልም። ለምሳሌ የማይችለው ነገር አለ እግዚአብሔር። እሺ እግዚአብሔር ይስጥልኝ ሳሙኤል በየነ፣ ደነዝ እንደሆንኩ ስለነገርከኝ ማለት ነው። እንዳልደንዝ ደግሞ ሳል ሳል ብታደርገኝ ገብተህ ጥሩ ነበር። የሚደንዝ ነገር ይሳላል። መጽሐፍ ቅዱሳዊ አይደለም ማለትህ አግባብ አይደለም የሚል ሌላ ነገር ተናግረሃል። መጽሐፍ ቅዱሳዊ አይደለም ማለት አግባብ ያልሆነበትን ምክንያት ስትናገር ምንድን ነው ያልከው? ያልከውን ቃል በቃል ነው የጻፍኩትኝ። ይህችን ትንሿን ይዘህ ዳጊ፣ ይህችን ትንሿን ይዘህ ያልከው ምንን እንደሆነ ታውቃለህ? መጽሐፍ ቅዱስን ነው። እውነት ነው። መጽሐፍ ቅዱስ ለእናንተ ትንሽ ነው፣ ከዛም ያነሰ በጣም ትንሽ ነው። ለእኛ ግን ትልቅ ነው። ቅድም ስናገር ሰምታችሁ ከሆነ ምንድን ነው ያልኩትኝ? መተዳደሪያ መመሪያ አለን። ውቤ እግዚአብሔር አምላክ ይባርክህ። መተዳደሪያ አለን፣ መመሪያ አለን። በነገራችን ላይ በተሳደባችሁ ቁጥር ነውረኛ መሆናችሁን ብቻ አይደለም የምታሳዩት፣ አሳዳጊዎቻችሁ አባቶቻችሁም ነውረኛ መሆናችሁን እየነገራችሁን ነው። ያሳደጓችሁ ምን አይነት ነውረኛ ሰዎች እንደሆኑ እየነገራችሁን ነውና እኔ በጣም ደስተኛ ነኝ፣ በጣም በመሳደባችሁ አሳዳጊዎቻችሁንም ስለምትነግሩ ማለት ነው። ይችን ትንሿን ብለህ መጽሐፍ ቅዱስን መጥራት፣ ይችን ትንሿን ብለህ መጽሐፍ ቅዱስን መናገርህ ምን ያክል ለመጽሐፍ ቅዱስ ያለህ አመለካከት የወረደ እንደሆነ ያሳያል። ያንተ ብቻ አይደለም፣ ቤተ እምነትህም ቢሆን ለመጽሐፍ ቅዱስ ምን ያክል አነስተኛ ክብር እንዳላችሁ ያሳያል። ለዛ ነው ለመጽሐፍ ቅዱስ ዋጋ የማትሰጡት። ለዛ ነው መጽሐፍ ቅዱስ በእናንተ ዘንድ እንደ አንድ ማስታወሻ ደብተር ማንም ሰው እየተነሳ የሚሰርዘው የሚደልዘው የሆነው። ለዛ ነው በየጊዜው የራሳቸውን አዳዲስ version የምታወጡት ማለት ነው። እና በጣም አዝናለሁ ይህንን ስለነገርከን። ሌላ የእግዚአብሔርን ስራ አትበይንበት አልከኝ። እኔ የእግዚአብሔርን ስራ አልበየንኩበትም። ነገር ግን እግዚአብሔር ምን አይነት እንደሆነ ታላቁ መጽሐፍ መጽሐፍ ቅዱስ ያስተማረኝን ይዤ ነው እየተናገርኩኝ ያለሁትኝ። ታላቁ መጽሐፍ መጽሐፍ ቅዱስ እግዚአብሔር ምን ያክል ቅዱስ፣ ጻድቅ፣ ገናና እንደሆነ ሲነግረኝ አንተ አሁን ልትደግፈው የሞከርከው አጋንንት ግን ምን ያክል የረከሰ የተጣለና ከእግዚአብሔር ቅድስና ባህሪ የራቀ እንደሆነ ነው ያሳየኝ። ስለዚህ ሁለቱን አንድ ለማድረግ የሄድክበትን ሙከራ አይቼ የእኔ ነው መጽሐፍ ቅዱሳዊ የሚመስለው ማለትህ ፈገግ አሰኝቶኛል። እውነት ነው የሚመስለው ነው ያልከው። እውነት ነው። በሚመስል ነገር አንተም ሰይጣንም ታታልላላችሁና በሚመስል ነገር ነው ልታታለል የሞከርከው። ነገር ግን አጋንንት ወደ ሰው ባህሪ ይቀየራሉ፣ በእግዚአብሔር ፍቃድ ሰው ይሆናሉ።
ከዛም አልፎ ተርፎ ቅዱስ ይሆናሉ፣ ከዛም አልፎ ተርፎ የእግዚአብሔር መንግስት ይወርሳሉ የሚለው አጋንንት ክርስቲያኖችን ለማሳሳት የተጠቀመበት መንገድ ነው። ደስ የሚለው ክርስቲያኖች መጽሐፍ ቅዱስ መመሪያቸው ስለሆነ አይሳሳቱም። ኦርቶዶክሶች ተሳስተዋል። መጽሐፍ ቅዱስ መመሪያቸው ስላይደለ ለእነርሱ መጽሐፍ ቅዱስ ትንሹ ነገር ስለሆነ ሁልጊዜም ሲሳሳቱ ይኖራሉ። እውነተኛ ክርስቲያኖች ግን እንዲህ ባለ ደካማ ሐሳብ አይሳሳቱም። አዎ የንስሐ አባትም ነው ሰይጣን፣ የንስሐ አባትም የሆነላቸው አሉ። ስለዚህ ለወንድሞቼ እግዚአብሔርን ለሚፈሩ በእግዚአብሔር ለሚወደዱት ክርስቲያኖች ምንድን ነው የምላቸው? እንዲህ ያሉ ወንድሞች እንድትጸልዩላቸው ነው። እነርሱ ወደው አይደለም። አሁን ይሄ ወንድማችን የተናገረውን ሁሉ ከራሱ አልተናገርም። በእውነት በእውነት ከራሱ አልተናገርም እና ጸልዩለት፣ በጸሎት አስቡት፣ በጸሎት አስታውሱት። የእውነት ከልቤ ነው ይህንን የምናገረው። እግዚአብሔር አምላክ አንድ ቀን ልቡን ይነካውና ለመንግስቱ ለክብሩ ያበቀዋል ለማለት ነው። እግዚአብሔር ያክብርልኝ። ብሩኬ ተመለስክ? ወደ ዋናው ጣቢያ ልመለስ።
ተቀበል ሰው ላይ ያለ አንድ ወንድም ነው። ተቀበሉ እስከዛ ወይ ብሩኬ።
እሺ ቴዲ ተባረክ። በጣም የሚገርመው ቴዲ አንተ ልጁ ሲያወራ አፋፌም ብሎ ነበር እና አጋንንት ነው እኮ እንደዚህ የሚለው ታውቃላችሁ። እንዲሰግድለት ስለሚፈልግ እግዚአብሔር ምን ይሳነዋል ይለዋል። ይህን ሀሳብ የሚሰጠው ራሱ አጋንንቱ ነው። ለምን ሊያመልጠው ነው? እንዲሰግድለት ስለሚፈልግ ነው። እና ለምሳሌ እግዚአብሔር ቃሉን ማጠፍ አይችልም። አዳም ሳተ። እግዚአብሔር እኮ አዳምን ተመለስ በቃ ወደ ገነት ስተሃል አይደል? ና ልጄ ማለት ይችላል አይደል? እግዚአብሔር ይችላል ተብሎ ግን የእግዚአብሔርን ሀሳብ አታስቀይረውም። እግዚአብሔር የመርህ አምላክ ነው። ቃሉ ላይ አይዋሽም። አዳም ሳተ፣ ከሳትክ ሞትን ትሞታለህ ተብሏል። እግዚአብሔር ፍቅር ነው። እግዚአብሔር ደግሞ ለአዳም ምሕረት መስጠት አለበት። አያችሁ፣ ና አዳም በቃ ስተሃል፣ ና ተመለስ ወደ ገነት ይችላል አይደል? እግዚአብሔር ለምን አላረገም? እግዚአብሔር ቃሉን አያጥፍም። ወንድሞቼ እኛም በመልኩ በአምሳሉ ስለፈጠረን ስለኛ በመስቀል ሞተ። አይራራላቸውም ለነሱ አይገርምም? ለመላእክት አይራራም፣ አይራራም በጭራሽ። በቃ አጋንንት ከእግራችን በታች ነው። በቃ አብቅቶለታል እኮ ከእግራችን በታች ነው። ረግጠነው ነው እኛ ቁመን ኢየሱስ የምንናገረውና እግዚአብሔር ይችላል ብለህ ለአጋንንት አትስገድ ወዳጄ። በጣም ነው የሚያሳዝነው። በጣም በጣም ነው የሚያሳዝነው። እና ቴዲ የተባረከ ያነሳበት ሀሳብ ለአጋንንት ምን ያህል ቅርብና የተገዛ ሰው መሆኑን የሚያሳይ ነው። አህዱ ወንድሜ እንኳን ደህና መጣ። እሺ ፓስተር፣ ለአንተ ነው ድል የምሰጠው። አህዱ የገባከው ወንድም ከየት ቤተ እምነት ነህ? ልናወርድ ነው ማታሰማ ከሆነ ድምፅህን።
ብሩኬ
ወይ ፓስተር
እንዴት ናችሁልኝ?
እንኳን ደህና መጣክ።
እንኳን ደህና ቆያችሁኝ። ይሄ አሁን የተነሳው ሀሳብ እንዲህ በጣም በቀላል የምታልፈው ሀሳብ አይደለም። እግዚአብሔር ሁሉን ይችላል የተባለው እግዚአብሔር ማለት ነው። እውነት ነው፣ ሁሉን ይችላል። ግን የእግዚአብሔር ባህሪ ሁሉን መቻል ብቻ አይደለም። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ከራሱ ጋር መቃረን አይችልም። ሁሉን የሚችለው አምላክ ከራሱ ጋር ተቃርኖ ማድረግ አይችልም። ይሄ እንደው ዝም ብሎ ጭፍን ያለ ነገር መናገር ተገቢ አይደለምና እግዚአብሔር ሁሉን ስለሚችል ምናምን የሚለው ንግግር ባህሪዮተ እግዚአብሔርን አለማወቅ ወይም መለኮትን አለማወቅ እንደሆነ በግልጽ መነገር አለበት። መጽሐፍ ቅዱስ ሁሉን ቻይ ነው እግዚአብሔር ብሎ ብቻ አይደለም የሚያቆመው። መጽሐፍ ቅዱስ እግዚአብሔር ቅዱስ ነው፣ እግዚአብሔር ጻድቅ ነው፣ እግዚአብሔር ፍቅር ነው ብሎ ነው የሚናገረው። አየህ፣ እግዚአብሔር ወልድ ሰው የሆነበት ምክንያት፣ በመስቀል የሞተበት ምክንያት እግዚአብሔር ከራሱ ጋር መቃረን ስለማይችል ነው። ራሱን ተቃርኖ እግዚአብሔር ማንንም አያድንም። ማንንም። አየኸው፣ በመስቀል ላይ ሁለት ነገር ነው የተገለጠው፣ የእግዚአብሔር ፍቅር፣ እንደገና የእግዚአብሔር ቁጣ። ሰውን መውደዱ ተገለጠ። At the same time እግዚአብሔር ኃጢአትን ቀጣ በልጁ። ይሄንን እውነት ነው አሁን ወንድማችን የተናገረው ነገር የመስቀሉን ስራ እውነት የሚያፈርስ አጋንንታዊ ትምህርት ነው። በጣም አጋንንታዊ። በዚህ ልክ ነው መነገር ያለበት። እግዚአብሔር ከራሱ ጋር አይቃረንም።
ሰይጣን እርኩስ ነው፣ እግዚአብሔር ቅዱስ ነው። ሁልጊዜ እግዚአብሔር በእርኩስ ላይ ያደርጋል፣ ይቆጣል። ስለዚህ ሰው በስራው የማይድንበት ምክንያቱ ሰው ከርኩሰት ነፃ ስለማይሆን ነው። ኃጢአት totally ስላበላሸው። ስለዚህ ከራሱ ጋር መቃረን የማይችለው እግዚአብሔር ሰውን ስለሚወድ፣ ኢየሱስ ለመልአክ ያልሞተበት ምክንያቱ ይሄ ነው። እግዚአብሔር ሰውን ስለሚወድ እግዚአብሔር ሰው ሆነ፣ አምላክ ሰው ሆነ። እናስ በዚያ ፍቅሩ ተገለጠ፣ በመስቀል ላይ ኃጢአት ተቀጣ። ይሄንን ተቃርኖ እግዚአብሔር አባ ማንትስዮ ሰይጣንን ሰው እንዲያደርጉ ተጠቅሞባቸዋል፣ አናግሯቸዋል የሚለው በፍጹም በፍጹም ኢ መጽሐፍ ቅዱሳዊ እንደሆነ ሊሰመርበት ይገባል። ይሄን ለመጨመር ነው ብሩክዬ፣ thank you።
እሺ ተባረኩ ፓስተር፣ thank you። ሚሚ አዳም የምትባይ እህት እማቅሽ ነሽ? ሚሚዬ አንቺ ነሽ? አንድ ቁጥር ስጽፊልኝ ነበር ቅድም። አለሽ ሚሚዬ? ስለተመሳሰለብኝ ነው ከነ አባትሽ ጭምር። ሚሚ አዳም ብሎ በሚል TikTok account አንዳንድ ቁጥር ስጽፊልኝ የነበርሽው ሚሚ ነሽ? እማቅሽ እህቴ ነሽ?
ኤርሚ፣ እኔ እንትን ብዬ ነው አይቼ ነበር፣ አስገባሻለሁ ጠብቂ ብያት ነበር። የሙስሊም እንትን ነው ያለባት።
አዎ። እስቲ ሚሚ ነሽ? አንቺ ነሽ? ድንገት ካለሽ። እሷም ከእስልምና ነው የመጣችው፣ ግን ተባረከች የተወደደች የእግዚአብሔር ሴት ናት። ሚሚ አንቺ ነሽ ያለሽው? ካለሽ ምልክት ስጭኝ፣ ከሌለች በውስጥ ደውላታለሁ። ደጋግማ ስጽፍ ነበር። Okay፣ የለችም፣ ወጣለች ማለት ነው። እሺ፣ ድንገት ግን ካለች ሳቢያት።
ፈልጊያት ነበር። Guest ላይ ነበረች እና
ሚሚ አዳም፣ yeah፣ ትክክል ነው። እሷ ሳትሆን እሷ ነች። እሺ፣ ደውላታለሁ በውስጥ። እሺ፣ thank you፣ ተባረኩ። ቀጥሉ። ዳጌ ቀጥሉ፣ ቤቱን ምሩት።
እሺ፣ ቢኒ ቢኒ አለ።
አለውኝ።
እሺ ቀጥል። እሺ።
እሺ፣ ሌላ ኦርቶዶክሳውያን ካሉ ይግቡና ከእነሱ ጋር ማውራት እንችላለን። እሺ ባሩድ።
ያው አስገብቼልሃለሁ።
እሺ ባሩድ፣ okay። ገብታችሁ ማታወሩ ከሆነ እንዳትገቡ እንዳትልኩ። ሁለተኛ እሺ፣ ሌሎች ካላችሁ ግቡ። በጌታ የሆናችሁ ብዙዎች ነው የምትታዩኝ። Okay፣ ማንም የለም። እሺ፣ በጣም የተነሳ key point አለ። አንድ ያው ፓስተርም አንስቶታል፣ ብሩኬም እንደዚሁ ቴዳም አንስተዋል። እግዚአብሔር ሁሉን እሱ አይችልም ወይ የሚል ነገር አለ። Comment ላይ የጻፍከው ወይንም የጻፍሽው እህት ወይ ወንድም እሱ ኃጢአትን ማድረግ አይችልም ለምሳሌ ተብሎ በችሎታ ደረጃ የተነሳው ሀሳብ አለ። ትክክል፣ ኃጢአትን ማድረግ አይችልም። ለምንድን ነው ሲባል እግዚአብሔርን እግዚአብሔር ከሚያደርጉት አንዱ ነገሮች ምንድን ነው? የመርህ አምላክ ነው።
Okay፣ ሁለት ነገር ልናገር ቢንዬ፣ ከዛ ትቀጥላለህ።
የመርህ አምላክ ነው።
አንደኛ አንድ ሰው ይውረድልን፣ ኦርቶዶክሳውያን እየላኩ ስለሆነ ለማስገባት ማለት ነው።
Okay።
አንድ ሰው በፈቃደኝነት።
እኔ ወርዳለሁ፣ እኔ ወርዳለሁ፣ ቆይ እኔ ወርዳለሁ፣ ችግር የለም።
ቆይ ቆይ።
ፓስተር፣ እኔ ልውረድ።
ቆይ ቆይ፣ ኧረ በጌታ ተመለስ እንዴ! ተሰብስበ
ሁለት ሰው፣ ሶስት ሰው፣ በስመ አብ።
አራት ሰው እንጂ። ብሩክና ተመለስ። እውነት አርነት ያወጣል።
ብሩኬ Okay።
ተመለስ፣ ተመለሱ ሁለታችሁ።
እሺ፣ ከዛ ቀጥሎ የምናገረው comment ላይ ምንም አይነት ጥያቄ ለሚመልሱ ሰዎች መልስ አትመልሱላቸው። Comment ላይ ጥያቄ የሚጠይቁትን mute አድርጓቸው፣ block እንዳታደርጉ mute አድርጓቸው። ጥያቄ የሚፈልግ ሰው ገብቶ እንዲጠይቅ ቤት የከፈትነው ለዚህ ነው። Comment ላይ ጥያቄ ከከፈት guest ላይ ማንም ሰው አይገባም። ወንድምነት ማንም ማንም comment ላይ አንዳችሁም ለ comment ላይ ለሚጻፍ ጥያቄ መልስ እንዳትሰጡ። Comment ላይ ጥያቄ የሚጠይቁ ሰዎች ጽሁፉን አንብቡና እኛ ጋር moderator የሆናችሁ Comment ኣቸው እንዳይነበብ ወይ ጥያቄያቸው እንዳይነበብ mute አድርጓቸው። ለምን ገብተው ላኩ፣ በክብር እንቀበላቸዋለን። Guest ላይ ቁጭ ብለው እዚሁ ይጠይቃሉ፣ እዚሁ ይመልስላቸዋል። እነሱ የሚጠይቁት ካለ እኛ የምንጠይቀው ካለ እንደዛ እናደርጋለን። ተባረኩ። ምን ሆናችሁ ነው? በሙሉ እኮ ወረዳችሁ። እሺ፣ okay።
የወረዳችሁ መልሳችሁ ላኩ፣ Block ሳላደርጋችሁ እያንዳንዳችሁ።
እሺ።
Okay።
እሺ፣ አንዴ ቆይ አሃዱ፣ አሁን እድል እሰጥሃለሁ። የማትከፍት ከሆነ ግን block አድርጌ ከዚህ ቤት አሰናብታለሁ። ቅድም ስትጠራ አልሰማም። አሃዱ ሰላም ነው? አሃዱ እሺ፣ ይሄን ሰው Okay፣ block ላደርግ ነበር ወንድሜ።
ሰላም እንዴት ናችሁ?
ሰላም ነው?
ሰላም እንዴት ናችሁ?
ደህና ነኝ። ከየት ቤተ እምነት ነው?
እኔ እንኳን ከዚህ በፊት
ከየት ቤተ እምነት ነው?
ከኦርቶዶክስ ሃይማኖት ውስጥ ብሆንም አሁን ግን ከዛ ሃይማኖት ራሴን አግልሌ መጽሐፍ ቅዱሳዊ አስተምህሮቶችን ላይ ትኩረት አደርጋለሁ።
እኮ ከየት ቤተ እምነት ነው አሁን?
አሁን ከየትም አይደለሁም።
የት ነው ህብረት የምታደርገው?
ህብረትም አላደርግም። ነገር ግን
እየተወያየንበት ያለው ጥያቄ ይመለከተኛል ብለህ ትላለህ?
ጥያቄው እኔን አይመለከተኝም ብዬ አስባለሁ። ምናልባት ግን
በቃ ጥያቄው
ሌላ ተጨማሪ ጥያቄ እኔ ነበረኝ የምትመልሱልኝ ከሆነ።
No No ጥያቄው ካልተመለከተ በጥያቄው ላይ የሚመለከታቸው ሰዎች ይግቡ። Thank you ወንድሜ። እሺ አቢቲ ነኝ። አቢቲ።
ቆየ ልውረድ፣ ጥያቄ የለኝም።
ለምንድን ነው የገባኸው?
ልማር ነው የገባሁት፣ በጌታ ነኝ።
እሺ እታቸውነት ተማርሽ ወንድማችን። እሺ okay፣ ይሄን ሰው እንዳትፈቱት። አሁን አማኒቾ እየነገርኩ ነው። እሺ በጌታ የሆንክ ወንድምን አውቃለሁ። አማኒቾ አማኒቾ ብለህ የምትባለው ሰው እዚህ ቤት block አደርግሃለሁ። እዚህ ቤት ብቻ ሳይሆን ሌላም ቤት እየነገርኩ ማለት ነው። ለምን በማይመለከት ገብተህ የማይመለከት ነገር ስለምጽፍ፣ ስለዚህ ቻው። እዚህ ቤት አንድ ሰው ይሄን ሰው እንዳይፈታው። Go, go. Okay። ከዚህ ተማሩ የወንጌል አማኞች ማለት ነው። አሁን እኔን ተረጋጋ ይለኛል። አየሽ፣ የወንጌል አማኝ ነው፣ ተረጋጋ ይለኛል። እኔ ምኑን ያልተረጋጋሁት? እሺ፣ እንዳትፈቱ። ከፈታችሁ moderator ኦቼን በሙሉ ነው የማነሳው። በሙሉ ማን አንድ ሰው ሳላስቀር ነው moderator ኦቼን በሙሉ የማነሳው። በሙሉ አልኳችሁ ወንድሞች። Okay።
ኤርሚዬ እኔ እንዳታነሳ። እኔ የማንም ሰው ቤት በእምነት moderator ስለሚያደርጉኝ ማንም ሰው የቆለፈውን mute ያደረገውን ከፍቼም አላውቅም፣ አልከፍትምም። ትልቁ ችግሬ በየትኛውም ቤት ይሄ ነው። Block የተደረጉ ሰዎች የሚከፍቱ ሰዎች አሉ። ጌታ ይቅር ይበላቸው። እኔ ምንም እንደማላረግ ታውቃለህ። በፍጹም።
Okay። ስለዚህ እንደዚህ ነው የምናደርገው። የወንጌል አማኞች በጣም ከተንቀዠቀዥህ ከዚህ page ውስጥ እንደ አረም ነቅዬ ነው ማውጣህ። አርፋችሁ ተቀመጡ። ምኑ ነው የምረጋጋው? ቤት ከፍተው ማን ቤት ከፍቼ ንጉ ብያቸው guest ላይ ገብተው ስንጠራቸው የማይመልሱ፣ ከአርእስት ውጭ divert ሊያደርጉ ቆይ ፓስተር፣ ከአርእስት ውጭ
ኤርምዬ ቆይ አንድ እንትን ልነግርህ ነው። ቆይ አንዴ ስማኝ። አንድ ሰው ጥያቄ አለኝ በውስጥ አናግሩኝ እባካችሁ ያለ ሰው አለ። እሱን ሰው Contact አድርጉት please።
አይቼዋለሁ። አይቼዋለሁ። እሺ።
እሺ።
Yeah፣ ስለዚህ አርፋችሁ ተቀመጡ። እምቢ ካልክስ ሂሳብን እሰጣለሁ። እሺ ጥያቄ ያለኝ ያልከው አሃዱ የተባልከው ሰው private አድርገዋል። Follow back እንዳልመልስልህ account ን private አድርገዋል። Setting ላይ ገባና አስተካክለው። Setting ላይ ገባና አስተካክለው እና follow back መልስልሃለሁ። Yeah።
ሳሙኤል በየነ ሰላም ላንተ ይሁን።
አሜን አሜን። ለዘላለም።
ምንድን ነበር የምትለው? እስኪ text ኦችን የደግሜ ማለት አልፈልግም።
ጎበዝ፣ እንዴት ናችሁ? መጀመሪያ
እግዚአብሔር ይመስገን።
በጣም ጥሩ። ያው የጌታ አማኝ ናችሁ። እኔ ደግሞ የኦርቶዶክስ እምነት ተከታይ ነኝ።
እሺ።
እምነት ማለት ስራን ነው የሚገልጸው፣ ዲሲፕሊን ነው የሚገልጸው።
ርዕሳችን አይደለም አባቴ። ቆይ ተረጋጋ።
ርዕሳችሁ ምንድን ነው?
እዚህ ጋር ኤርሚ ጋር የተለጠፈውን አይተዋል። ታቦት የተቀረጸለት ሰይጣን ታውቀዋለህ?
ሰማሁ እኮ፣ ገባኝ እኮ። ስለዚህ የሆነ እድል ከሰጠሽኝ አውርቼ ልቀጥል ወደ ጉዳዩ አይደል እንዴ? እና
እሺ ትንሽ
ከኔ ጋር
ኤርሚያስ ደግሞ የራስህንም አማኞች እንደዚህ አይነት ማንጓጠጥ የለብህም። Block ናችሁ ማድረጋችሁ ምናምን ማለት የለብህም።
ስለ እምነት ስማ፣ No, ተረጋጋ። እሱ ያንተ ቦታ አይደለም።
ቆይ በኋላ
ተው ግን የቆይ አይ እሱ እምነት
ከቲክቶክ ላይ ነው የሚያወርዳቸው እንጂ ከህይወት ላይ አይደለም የሚያወርዳቸው።
እሰይ ጌታ ይባርክህ። አንተ አሁን የተላከ
እኔ ነኝ የገነቱ ጠባቂ ሱራፊ ነኝ። እሺ፣ እንዲህ የመጥቆራ መንፈስ የሚያንቀዠቅዠውን ማንም ይሁን ማንም ጴንጤ የሚሆን ኦርቶዶክስ አልምረው፣ ስርዓታችሁን አስይዛችኋለሁ። እናትና አባቱ ያልቀጡትን እዚህ በደንብ እየቀጣው ነው የማሳድገው።
ቀለሜ ቀለሜ
Okay። ስለዚህ የእግዚአብሔር ቃል ብሎ በሚለው መሰረት ብቻ የሚያወራ ካለ ይመጣል።
ቀለሜ አንዴ ቆይ አውራኝ።
ካልሆነስ ከነአጋንንትህ ጭምር እጠርግሃለሁ ማለት ነው። ከነ መጥቆራ ጭምር።
መምህር ገብተዋል አይደል? ለምን አታናግሯቸው? መምህር የሚል እያየው ነው ከላይ።
መምህር አሉ፣ አውቃቸዋለሁ።
Okay።
Yeah፣ እሺ። So እሺ፣ ያሬድ ያ ያድ ነው የሚለው።
አቤት አቤት። First of all, change the title። መጀመሪያ ዛሬ ያው ሀዋዝ የተመለሰበት ቀን ስለሆነ celebrate እያደረገ
ቆይ ኤርሚ ቆይ እኔ አንዳንዶቹን ለእኔ ስጠኝ።
No, ተው ተው። ተው ተው። ቢንዬ ተው።
በ block
ሐዋዝ ድሮስ መቼ ወደ ጌታ መጣና ነው የሚመለሰው? እዛው ኦርቶዶክስ ሲፏቀቅ የነበረ ነው። ተሐድሶ ነኝ፣ ቆይ ቆይ፣ ተሐድሶ ነኝ ተሐድሶ ነኝ እያለ እዛው ሲንፏቀቅ የነበረ ነው።
አሸናፊ ገብቷል።
መቼ መጣና ወደ ጌታ በመጀመሪያ? እና ሐዋዝ የተመለሰ እንደሆነ ምን ቤት ነው ታዲያ? ውይ ተደፋብን፣ ቀን ጨለመብን አይደል? እጃችንን ተቆረጥን፣ ቀኝ አይናችን ፈሰሰ። የጴንጤዎች brother አትፎግር እሺ። ነጠላውን ሳያወልቅ ለማርያም ስዕል ሲያፈነድድ የነበረ ሰው ነው። ግጥም ተገጥሞለት መዝሙር ስለዘመረ፣ ጥሩ ጥሩ መዝሙሮችን ስለዘመረ እንደው ጌታ የገባው መስሎን ነበር። እና እኔ የተመለሰ ከሆነ ታዲያ ይመለስ እንጂ አንተ ሐዋዝ ትላለህ አይደል? በትናንትናው ዕለት እንኳን ጌታን የተቀበሉ በዓለም ዙሪያ ባሉ በእኛ በወንጌላውያን አማኞች ዘንድ ስንት ኦርቶዶክሳውያን አሉ። ራስን ይዘህ የሚያስጮህ ማለት ነው። ስለዚህ ድሮም ያልመጣ ሂያጅ መጥቶ ነበር አትበለኝ። እሺ ወንድምዬ፣ ሰው ኢየሱስ ከገባው አይደለም ወደ ኋላ እንኳን ሊመለስ አይደለም አያስበውም። እኛ የምናያቸው እና ሐዋዝን ሳይሆን የእምነት አባቶችን ነው። ዕብራውያን 11 ላይ የተዘረዘሩት ማለት ነው። እ? አንድ ነጠላውን ያላወለቀ ሰው ተመለሰ አይደል? በቃ ጮቤ ልትረግጡ እነ በጋሻው የወጡ ጊዜ ስንት ሺህ የኦርቶዶክስ አማኝ ነው የወጣው? ስንት ሺህ መምህር፣ ስንት ሺህ ዘማሪ። Okay። እና አሁን ሐዋዝ ተመለሰ። ሐዋዝ እኮ ድሮም እኮ ወደ ጌታ አልመጣም። ወንድሜ፣ እዛው ታድሶ ነኝ ብሎ የሚል ክሩን ከአንገቱ ላይ ያላወለቀ ነጠላውን ያላወለቀ መስሎን ነበር። እኛ አንዳንድ መዝሙር ሲዘምር ታድሶ ውስጥ እውነት የገባቸው ሰዎች ስላሉ በቃ ተመለሰ። ኧረ ሰው ዥዋዥዌ በተጫወተበት ሳለ እኛ ምን እንሁን? ምን እንሁን? ምንም። እሺ፣ እግዚአብሔር ይባርክ። ስለዚህ ንግባእ ኪያ በጥንተ ነገር ይላል። ወደ ቀደመው ነገራችን እንመለስ። Okay። አኪያ ሰላም ነው?
ወይ ቀለሜ እንዴት ነህ?
ሰላም ነው። እንዴት ነህ?
ያው ስለ ስለሆነ ብዬ ነው።
እታች ውረድ፣ እታች ውረድ፣ እታች ውረድ brother። እዚህ የገነት ጠባቂው ሱራፊ አይነት ነገር ነው ያለው። እሺ።
መጥቆራ ግን በጣም ተበሳጭቷል።
እንደ በደንብ ነው ይሄንን አውሬ የመታሁትኝ። ለፓስተር አንድ ህልም እየነገርኩት ነበረና ይሄንን እባብ በደንብ ነው ጌታዬ ያሳየኝ የነበረውና በጣም ነው የገረመኝ ፓስተርዬ፣ በእውነት ያንን የነገርኩ ህልምና እየተፈጠረ ያለው ነገር በጣም ነው የተገጣጠመልኝ እና በዚህ በዚህ በዛ በዚህ በዚህ ይላል እ? እውነቴን ብዬ የምላችሁ ለፓስተር ነግሬዋለሁ። ጌታ አሳይቶኝ ወርቅማ ቀለም የተቀባ እባብ ነው። በእጄ ላይ ባለ በትር በሁለት እጄ አጠንክሬ እመታዋለሁ። ደጋግሜ ነው የምመታው።
እና ከኔ ለማምለጥ ይሸሻል። ለመደበቅ አንዴ የተቆለለ እቃዎች ውስጥ፣ አንዴ ወደ ግድግዳ ስር፣ አንዴ ወደዛ፣ አንዴ ወደዚህ ይላል። በጣም ነው ቀጥቅጬ የምመታው የነበረው። በጣም ከኔ በትር ለማምለጥ በጣም ሲሸሽ፣ ይኸው ፓስተር ታሬ ምስክር ነው። ነግሬው ተረጎመልኝ። ቀጥታ ነው የተረጎመልኝ። ልክ ትርጓሜ የሆነ አሁን እየሆነ ያለው ማለት ነው። እና እንፈጫሃለን በጽዮኑ አለት በእግዚአብሔር ልጅ በኢየሱስ ክርስቶስ ይህንን የእባብ መንፈስ ጋኔን ከሴት ጋር ተገናኝቶ ቅዱስ ተብሎ ታቦት ተቀረጸለት ብለን እንደፋዋለን አልኩ። እንደፋዋለን በእግዚአብሔር ልጅ ስም በኢየሱስ ስም። አጋንንት ከሴት ጋር ተገናኝቶ ልጅ ወልዶ ጽዋለ ጽድቅ አለ ምናምን ገልጠን ጭንብሉን አልኩ። ሳምንት አልሆነውም ወንድሞቼ እናቶቼ፣ ጌታ ይህንን ህልም አሳይቶኝ ለፓስተር ታሬ ነገርኩትኝና ተረጎመልኝ። ምንድን ነው የእባቡ ገብቶኛል። እና ወርቃማ ቅብ ነው የተቀባው። የወርቅ color ያለው እባብ ነው። አፉን ከፍቶ ወደ እኔ እንትን ሊናደፍ ይፈልጋልና በእጄ ላይ በትር በጣም አጠንክሬ ደጋግሜ እመታዋለሁ። እና ከእኔ በትር ለማምለጥ ብሎ ለመደበቅ አንዴ ዕቃ ውስጥ ይገባል፣ አንዴ ወደ ግድግዳ ስር ይሄዳል፣ አንዴ ወደዛ ይላል፣ አንዴ ይራወጣል። ግን እየተከታተልኩ ነበር ቀጠቅጠው የነበረው። ክብር ለመንፈስ ቅዱስ ይሁን። ይኸው አሁን ከአንተ ውስጥ